ይሄን ክረምት እንዴት ይሆን የምንገፋው? እናቴ በለሆሳስ ድምፅ መልስ የምታገኝ ይመስል ጠየቀች። እንዲህ እንዲህ መላ ብለን ብዬ እፎይ ባስብላት ምንኛ ደስተኛ ነኝ። እንኳን እሷ እኔም እንዲሁ ጭንቅ ጥብብ ብሎኛል። እረፍት ያጣ ስሜት እየተሰማኝ ነው። ገና የዩኒቨርሲቲ የሁለተኛ ዓመት ተማሪ ነኝ። እንዲያው ዩኒቨርሲቲ አቅምና ፍቃድ ኖሯቸው የክረምት ትምህርት ቢሰጡ እንደኔ ማን ደስተኛ ነበር? የወንድም አለም ነጋ ጠባ ጭቅጭቅና ዱላን መቋቋም ነው ያቃተኝ። አሁንማ ነጋ ጠባ ሊያገኘኝ ነው ስል በውስጥ ያሰብ እንደማድረግ ብዬ ትክዝ አልኩ። ፍቅር እማ፣ እረ ቡናው ሊገነፍል ነው፣ ወጥ አድርጊው። እናቴ ነበረች። ከራሷ ሀሳብ ቶሎ መለስ ብላ ነበር እኔ ከነበርኩበት ሰመመን መለስ ያደረገችኝ። እኔም ደንገጥ ብዬ እሳቱ ላይ የጣድኩትን ቡና ነቅነቅ አድርጌ እንደ ማገናፈል አደረግኩት። ውይ እናቶች ታድለው አልኩ በውስጤ መለስ ብዬ። ስንቱን አስበው ወዲያው ወደ ቀልባቸው መለስ ይላሉ። ሊያውም ስንት ፈተናና መከራ በጫንቃቸው እየተሸከሙ እኛ ጭልጥ ካልንበት ጭልጥ ነው። መተከዙ ምቾት ያለው ይመስል ስለ ነገሩ እያውጠነጠንን ትክዝ እንላለን። አንዳንዴ ሳስበው የቤተሰቦቻችንን ያክል ጥንካሬ የለንም። የእነሱን ሩቧን ታክል ጥንካሬ ቢሰጠን መልካም ነበር ስል በውስጤ በቁም ነገር አድርጌ አሰብኩት። አይ አንቺ ኪዳነ ምሕረት፣ አንቺ ታውቂያለሽ። ሰላማዊኝ እስኪ እናቴ የልጄን ልብ አራሪልኝ ስትል እናቴ እጇን ወደ ላይ ከፍ አድርጋ ልመናዋን አቀረበች። በውስጤ ንድድ አለኝ። እናት እንዴት ለልጇ እንዲህ አይነት ልመና ትለምናለች? አቤት ውጭ ሀገር ብንሆን ስል ቡናውን ቆርቆር አድርጌ እየቀዳው አሰብኩት። ጥፍንግ አድርገው ነበር የሚያስሩት ወይ 18 ዓመት ሲያልፉ አሽቀንጥረው ያስወጡት ነበር አልኩ። እንዲህ አይነቱን ነገር የምታካፍለኝ ሜላት ናት። አብሮ አደግ ጓደኛዬ። ከልጅነታችን አብረን ቢሆን የሚያደግ ነው የኑሮ ልዩነታችን የሰማይና የመሬትን ያክል ነው። እነሱ ቤት ስረግጥ ምንም ጭምት በሆንም ውስጤ ግን ደስ ይለዋል። የእናቷ የእትዬ ጥበቧ ፈገግታ፣ የአባቷ የጋሽ ማሩ ትህትና። ሜላት የቤቱ አንድ ሴት ልጅ ናት። ቤት ውስጥ አራት ቢሆኑም እሷ ብቻ ሴት ልጅ በመሆኗ እንደ እንቁላል ተንከባክበው ነው ያሳደጓት። እኔም ምንም ባንበዛም የቤቱ ሴት ልጅ ነበርኩ እላለሁ። ሁሌም ቢሆን የጓደኛዬን የቤተሰብ ፍቅር ስመለከት እማላውቀው ቅናት ቢጤ ውስጤን ውርር ያደርገኛል። አንዳንዴ አንድ ሰው ምንም ያክል ብንወደውም የዛ ሰው የእኛ በላይ የሆነ ኑሮ ሳናስበው የዛ ሰው ከእኛ በላይ የሆነ ኑሮ ሳናስበው ቅናት ውስጣችንን እንዲጭርብን ያደርገናል። ግን ጓደኛዬ ሁሉ ነገሬ ናት። እሷ ባትኖር ምን ሆናለሁ? ቁንጅናዋ፣ ጸባዩዋ፣ እማዬ ስሟን ስትጠራው ሜሉም መቤት ትላታለች። እውነቷን ነው። ሜሉም መቤት እንዲሁ ክፍት ብሎኝ ፊቴን አይታ የምታውቅልኝ እሷ ናት። ሜላት የአውሮፓዎችን ፊልም አብዝታ ማየት ትወዳለች። እሷ ባህር ዳር ዩኒቨርሲቲ ቢሆንም የደረሳት ለ break ወደዚህ ስመጣ ግን ክረምቴን የምታሳምርልኝ እሷ ናት። አብሬያት እንድዝናና በትምህርት የተወጠረውን ጭንቅላቴን ፈታ ለማድረግ የየዕለት ተዕለት ጉትጉቷ ነበር። ሆኖም እነሱ ቤት ሲሄድ ከአማርኛ ፊልም ይልቅ የእንግሊዝኛ ፊልም አብዝተን እንመለከታለን። ቅንጡ ናት። ፊልም እንዲሁ ዝም ብለን ተቀምጠን አናይም። የሲኒማ ቤትን feeling at home ትላለች ፍልቅልቅ እያለች። መጋረጃውን ጋርዳ ጨለም ብሎ የተለያዩ መጠጦችና ደረቅ ምግቦቹን ምንጣፍ ላይ ዘርግታ ነበር የምናየው። እኔም ሌላ ዓለም ላይ የገባው ይመስለኛል። በእርግጥ አንድ ሁለቴ እማዬን አስፈቅዳ ከአንደኛው ወንድሟ ጋር ሲኒማ ጋብዛኝ ታውቃለች። ከዛኛው ይልቅ ግን ሁሌ ደስ የሚለኝ እንደዚህ ቤት ሆነን የምናየው ነበር። ለእኔ ሁሌም ቢሆን የማይረሳ ትውስታዎችን በልቤ ውስጥ አስቀርታልኛለች። ሜላት ወደ ባህር ዳር ስትሄድ ጓደኝነታችን እንደ ድሮ አይሆንም ብዬ ውስጤን ክፍት ብሎኝ ነበር። የሜላትን ጸባይ መቼ ያጣሁት? ፍልቅልቅነቷ፣ ተግባቢነቷ ብዙ ጓደኛን እንደምታፈራ አምናለሁ። ቢሆንም ግን እኔን እንዳትረሳኝ ጭንቀቴ ነበር። ግን ስትመጣ እንደ ድሮዋ ናት። ሁሌም የማትቀየር ለእኔ የጓደኛ ፈርጤ ናት። እኔ የምጠላውን ያዘንፋላውን ዞማ ፀጉሬን አብዝታ ትወደዋለች። ምን አለ የኔም እንዲህ ቢዘናፈል እየሳቀች ነበር። ሁሌ ፀጉሬን በተን እያደረገች ለራሷ የምትመኘው ፀጉሬን እምብዛም አልወደውም፣ እንዲሁ ስራ ይሆንብኛል። ጠቅለል አድርጌ ማስያዙ ይሻለኛል። ሜላት ቤት ስሄድ ግን ፀጉሬን ፈታ ማሰማመሩን ከልጅነታችን ጀምሮ የሚያስደስታት ነገር ነበር። ታዲያ ይህን ሁላ እያደረግን ፊልም ባየን ቁጥር የእኔ ወንድም ምሳሌ ነበር። አየሻ እማዬ እንደው ቆፍጠን ብትል እኮ he's already a grown man። እንግሊዘኛ እየቀላቀሉ ማውራት ደስ ይላታል። ከቤት ማስወጣት ትችላለች። አንድ ሰው 18 ዓመት ካለፈው ቤተሰብ የማኖር ግዴታ የለበትም። ያውም እያበላሽ እያጠጣሹ እየተንከባከብሽው፣ ከዛ ደግሞ ዱላና ማስፈራሪያ ስትል ጣል ታደርግበታለች። ብዙውን ጊዜ አስተያየት መስጠት አትፈልግም። እንደ ሌላ ሰው የሀዘን ፊቷንና አይ ምስኪን ብለው እንደሚያሽሟጥጡ ሰዎች መሆን አትፈልግም። ከምወድላት ጸባይ ውስጥ አንዱ እሱ ነው። ነገር ግን ሁሌም ቢሆን ራሴን እንድችልና እንድጎብዝ የዘወትር ምክሯ ነበር። እኔም ጠንካራ ካደረገኝ ነገር ውስጥ አንዱ እሱ ነው። እና እማዬ ስለ ቴዲ አንድ ነገር ስትል ብድግ ብዬ ትልቅ ሰው ነው፣ ከፈለግሽ ከቤት ማባረር ትችያለሽ ልላት ሽንጥ ያደርገኛል። ሚሰማኝ ሲኖር ነው እንጂ አንዳንዴ ውስጥ ያለውን ሀዘን ለማጥፋት ስል ራሴን ዋሸዋለሁ። ወንድሜ እናቴን እንደዛ ሲያደርጋትና እኔንም እንደዛ ሲያመነጫጭቀኝ ወገቤን ይዤ በድፍረት እንደዛ ስናገር በአይነ ህሊናዬ ስየው በራሴ ስቃለሁ። እንደዛ ባደርግ የሚከተለኝን መዘዝ መቼ ያጣሁትና ይህንን ሀሳብ የሳልኩበትን የአይነ ህሊናዬን ነው የሚያዞርብኝ። እማማም ቢሆን በምን አቅሟ ልጄ ልጄ ብላ እሱን ከመለመን ውጪ ሌላ እንደማታደርግ ውስጤ ጠንቅቆ ያውቃልና። እናቴ ስሜቴን መረዳት አትፈልግም። የራሷን ቁስል ማስታመሙ ይሻላታል። ተይ ልጄ፣ አንቺ ጠንካራ ነሽ፣ ይህንን ቀን እንደምታልፊው አምናለሁ። ይቺ የሁልጊዜ ቃሏ ናት። እናቶች ለወንድ ልጆቻቸው ለየት ያለ ፍቅር አላቸው የሚባለው የእውነት ነው። በተለይ የመጀመሪያ ልጃቸው ሲሆን እማዬ ወንድሜን ምንም ቢመጣ እንደማታስወጣው ውስጥ ያውቀዋል። ከሱ የሚመጣብንን ጩኸት፣ ቁጣና ስድብ መቋቋም ድክም ነው የሚለኝ። ለምን ይሆን የማይወደኝ እላለው በውስጤ ሁል ጊዜ ከደረሰብኝ ጥፊ ወይም የእርግጫ ምት በኋላ። እህቱ እኮ ነኝ፣ ታናሽ እህቱ፣ ምን አለ ቢወደኝ። ሁሌ ይህንን ሀሳብ ሳስብ እንባዬ ግጥም ይላል፣ ደርሶ ይከፋኛል። ምናልባት ሜላት ከወንድሞቿ የምታገኘው እንክብካቤና ጥሩ የቤተሰብ ፍቅር እንዳልመለከት የእነሱ ሕይወት ለእኛም ምሳሌ እንዳይሆን ይሆናል። ገና ወደ እነሱ ቤት ሲሄድ ካገኘኝ ቆሌን ገፎ እየደበደበ የሚመልሰኝ የእሱን የወንድምነት ምሳሌ ይሄ ነው። እየሰከሩ መግባት፣ እናትን መሳደብና ማንቋሸሽ፣ በቃ ይሄ ነው። ብስጭት አልኩ መልሼ። ፍቅር አትፍዘዢ፣ ከሰሉ እኮ ደነዘዘ፣ ቡናው እኮ የጠነዛ ልጄ፣ ቶሎ ፈላፈላ አድርጊውና እራት ይሰራ አለች በድጋሚ ከዝምታዬ እንድመለስ እያደረገችኝ። እናቴ እንዲህ ናት፣ ዝምታዬን ፈጽሞ ይረብሻታል። ዝም ስል ስብራቴ የሚጨምር ይመስላታል። እሺ እማዬ፣ እያረገብኩ እኮ ነው፣ ኮረፍ እንደማለት አልኩ። ፊቷን መለስ ብዬ ተመለከትኳት። ተከዝ ብላለች። እማዬ ምንድን ነው? ምን ሆነሻል? ፊቷን እየተመለከትኩ ጠየቅኳት። ምን ገንዘብ አዘጋጂ ብሎኝ ነው የወጣው አለች ከወንድሜ የመጣላትን የንጉስ ቃል እንደ መፍራት ብላ። ገንዘብ ከዛፍ ላይ ይታጨዳል እንዴ? ኮስተር ብዬ ጠየቅኩ። አንቺ ደግሞ እንዲያው ሁሌ ከመቆጣት ውጪ ሌላ መላ የለሽ። እንደለመደባት እኔ ላይ እንደመናደድ አለች። እንዴ እውነቴን እኮ ነው። ትንሽ ስሜታዊ ሆኜ የያዝኩትን መሽረፊት ወርወር አደረግኩት። እንዴማ ቤቱን እዩ እስኪ ባዶ ነው፣ የሚቀመስ የሚላስ የለ። እሱ ከየት አምጥተን ነው ለእሱ ከየት አምጥተን ነው ለመጠጥ መግዣ ገንዘብ የምናዘጋጀው? እንዴ እኛ ባንክ ነን እንዴ? ተናደድኩ። ንዴቱን ውስጤን ወረረው። እሺ ምን ላድርግ? እጇን አወናጨፈች። ይኸው እሱ እየሰከረ እየረበሸ ነው ብለው እነዚህ አዲስ ተጋቢዎች እዛኛው ቤት ከለቀቁ በኋላ ተከራይም ጠፍቷል። የክራዩ ብርም በወር እንጂ ከሌላ ከየት ይመጣል? እሱን ነው ምልሽማ። ምን ነው ትንሽ እኔ ላይ እንደምትሆኙ ቆፍጠን ብትይ ብትቆጩ። ቀደም ብዬ ከነበርኩበት የብስጭት ስሜት ወደ ልመና ገባው። እኔ አላውቅም እኔ እንጃ ስትል ግፍፍ እንደማለት አለች። እሺ ለመላኩ ነግረሽዋል? መላኩ የሰፈራችን ደላላ ነው። አዲስ ተከራይ እንዲፈልግ ስል ወሬን ለማስቀየር ሞከርኩ። እንዲሁ ስታዝን ውስጤ ደርሶ ይከፋኛል። የእሱ ሁሌ መበሳጨት አንድ ነገር ላይ ትወድቅብኛለች የሚለው ሀሳብ ውስጤ ሁሌ ስለሚረብሸኝ ቁጣዬን ጭቅጭቄንም ከወዲሁ ነው መለስ ማደርገው። እሷ ካለኔ ማን አላት? እኔስ ያለ እሷ ማን አለኝ? ውስጤ እንደ መንቦጃቦጅ አለ። አዎ እሱማ ነግሬዋለሁ። የወጡትስ ተከራዮች መልሰው እሱ ነው አይደል ቤት ፈልግልን ብለው ያወሩት። የቴዲና መለሱስ መቼ አጣው? በረጅሙ እንደመተንፈስ አለች። እና ምን አለች ስትነግሪው? ፈጠን ብዬ ጠየኳት። አረ እንዲያውም ራሱን የደወለልኝ ተከራዮቹ ተቀይመዋል፣ ካንቺ አልነበረም ችግሩ፣ መልካም ሰው ናት ብለውኛል። ነገር ግን ደክሞን እንቅልፍ ባይናችን አይዞርም አሉ። ባለቤቴም እኚህ ሴትዮን ይገድላቸው ይሆን ብሎ እንዲሁ በሰቀቀን ነበር፣ እኛም ለምን ጦስ ይሆንብናል አለች ልጅቱ ብሎ ነው የነገረኝ። ልክ ናቸው አልኩ ቀልጠፍ ብዬ። ውስጤ እርር ቢልም የተናገሩት ነገር ጠብ የሚል እንኳን እንደማይኖረው ሲታወቀኝ፣ እናም ከሆነ እስኪ እዛ ጥግ እንዳሉት ሹፌሮች ብዙም እዚህ የማይኖሩ ካገኘሁ አመጣልሻለሁ ብሏል። እንደው ምናልባት ወንድ ላጤ ካገኘሁ ብየዋለሁ እንጂማ ባለትዳርና ልጅ ያለው እኔም እንዲች ብዬ ይህችን ቤት ይዤ አልመጣም ብሎ ነው እንቅጩን የነገረኝ አለች በሁኔታው እንደማዘን ብላ። እሺ ተስፋ እናድርግ በቃ ወንድ ላጤም ከተገኘ ጥሩ ነው ስል እኔም ከእሷ እሻላለሁ ብዬ ተስፋ ልሰጣት ሞከርኩ። አይ እስኪ እንግዲህ አለች በደከመ ድምፅ። በይ ሶስተኛውን አቅምሽኝና እነ ፀሐይ ጋር ደረስ ብዬ ልምጣ፣ ልጇ ከወለደች ሂጄ አላየኋትም አለች ከነበረችበት ስሜት መለስ እንደማለት ብላ። እሺ አልኩ ውስጧ ምንም ከማሰብ መለስ እንደማይል ታውቆኝ። እናቴን አውቃታለሁ። ለወንድሜ ያላት ስሜት ለየት ያለ ነው። እንዲሁ በሱ መቁረጥ ይቸግራታል። የሰፈሩ ሴቶች ጓደኞቿ ገስጸው መመለስ ያቃታቸው ነገር ነው።
እናቴ ወንድሜን ቴድሮስን ከመጀመሪያው ባሏ ነበር የወለደችው። ስለ እሱ ስታወራ ትንገፈገፋለች። ኃይለኛ ነው፣ እንዲሁ የቤቱን እንጨት ላይ ላይ እንዳለቀ ነው ነፍሱ የወጣችው ትላለች። ልጅ እንዴት የአባቱን ጸባይ ይተካል? በእርግጥ እናቴ ከነገረችኝ ቴዲ የ12 ዓመት ልጅ ሆኖ ነበር አባቱ የሞተው። እናቴ ታሳዝነኛለች። በኑሮ አላለፈላት። ከድሮ ባሏ ጥቃት ብትላቀቅም ኑሮዋን የምትገፋው የቴዲ አባት ከአባቱ የወረሰው የግቢ መኖሪያ ቤት ትቶላት በመሄዱ ነበር። ቤቶቹን በማከራየት በምታገኘው ገንዘብ ኑሮዋን ቀና ለማድረግ የምትጣጣረው የዛኔ ነበር። እናቴ ከኔ አባት ከአቶ ብሩ የተዋወቀችው። አባቴ የኛ ግቢ ተከራይ ሆኖ ነበር የሚኖረው። ብዙም ሳይቆይ በእናቴ ፍቅር ወደቀ። ስትወጣ ስትገባ ካልገባሽ እያለ ያስቸግራት እንደነበር ከራሷ የፍቅር ሕይወቷን ስታጋራኝ የሰማሁት ነው። እማዬ ስለ ወላጅ አባቴ ስታወራኝ ደስ ይለኛል። ፊቷ በደስታ ይበራል። ምንም ትውስታ ቢሆን ፈገግ ስትል እኔም ውስጤ አብሮ ፈገግ ይላል። እናቴ ምንም የልጅ እናት ብትሆን የድሮ ባሏ በሞት የተለየ መሆኑን ቢያውቅም እስከ ሁሉ ነገሯ ወዶ ሊያገባት ፈቃደኛ ሆኖ ነበር አብሮ መኖር የጀመሩት። እናቴ እኔን የ7 ወር ነፍሰ ጡር ሆና እያለች ነበር አባቴ በመኪና አደጋ ሕይወቱን ያጣው። እናቴ የምታሳዝነኝ ለዛ ነው። አልታደለችም። አይ አይለፍልሽ ያለኝ እኔማ ትላለች እያቃሰተች ሁሌ ነገሮች ክብድ ሲሏት። ሐዘኑም የኑሮ ጫናውም ከብዷት ነበር። የቀድሞ ባለቤቷ ቤተሰቦች ልጃችንን ራሳችንን የምናሳድገው ብለው ቴዲን ከጉያዋ የነጠቋት። እናቴ የመጀመሪያ ልጇን ስትነጠቅ ገና የባሏ ሐዘን ለቅሶ በተቀመጠችበት ነበር። ውስጧ በሐዘን የቆሰለው እናቴ ላይ ሌላ ሐዘን የጨመሩባት። የቴዲዬ አባት ቤተሰቦች ትላለች። ደሞ እኮ ስትጠራው ሳትሰስት ቴዲዬ እያለች ነው እላለሁ። በተለይ ሴት አያቱ መላሳቸው ብቻ ሳማ ያረግፋል ትል ነበር ግፍፍ ብላ። በልጃችን ቤት ልትኳይ ልትዳሪ ብለው ነበር ቁም ስቅሌን ያሳዩኝ። አባትሽ በሕይወት ቢኖር ኖሮ ጫፌን ያስነካቸውም ነበር። እኔ ግን በምን አቅሜ ልጄ ስብራቴ በዛ ሐዘኔ በረታ ትለኝ ነበር። እንዲሁ ሳስበው ጉዳቷ ዘልቆ ይሰማኛል። እናቴ አጠገቧ ምንም አልነበራትም፣ ብቸኛ ናት። ቤተሰቦቿ ክፍለ ሀገር እንደሚኖሩና አቅመ ደካማ እንደሆኑ አጫውታኛለች። እናቷ በሕይወት እንዳለች ነገር ግን የቴዲን አባት አግብታ ኑሯን አዲስ አበባ ካደረገች ጊዜ ጀምሮ ለአይነ ስጋ በቅተው እንደማያውቁ በእናት ናፍቆት በተንገበገበ እሮሮ አውክታኛለች። አቅሙ ቢኖረኝ እላለሁ። ሁሌም እናቴን ለትንሽ ጊዜ እርፍ እንድትል ወደ ትውልድ ሀገሯ ልካት ነበር። ግን በምን አቅማችን? እኔስ ብቻዬን፣ ያውም ከቴዲ ጋር። ገና ሀሳቡ በአይምሮ ውል ሲል ያንገፈግፈኛል። ከእናቴ ይልቅ እኔ ላይ እጁን መዘርጋት ይቀለዋል። ገና አፍ ባልፈታ የልጅነት አፌ እየተንተባተብኩ ወንድሜ ስለው ነበር ይሽ ከዚህ ብሎ ጢሜን የሚያበራው። የወንድም ፍቅር ምንድን ነው ቢሉኝ ከቶ አላውቅም። ወንድምነትን እንደ ጦር ነው የምፈራው። እናቴ ሁሌም ቢሆን ለቴዲ ጸባይ መበላሸት ተጠያቂ የምታደርገው ራሷን ነው። ምን በልጅነት አይምሮ የአባቱን ጸባይ ያስታውሳል ብለሽ ነው? ተንኮል የተማረው ከአባቱ ቤተሰቦች ነው። እዛ ሲሄድ መረዙት። ለእኔ ለእናቱ ጠላት አድርጎ አሳደጉት። እኔም ወኔ ኖሮኝ አይ ብዬ ልጄን ከጉያዬ ባላስወጣ ይህ ሁላ ባልመጣ ነበር። ሁሌም ቁጭቷ ይህ ነበር። ወንድሜ ምንም እዛ ለትንሽ ዓመት ቢኖርም ከራሳችን ኪስ ከራሳችን ጓዳ ገንዘብ ሰረቅን ብለው ነበር አንቅረው የተፉት። እናት እናት ናትና እማዬ አውጥተው ሲጥሉት አንጀቷ ጨክኖ ዝም አላለችም ነበር። አምጥታ ከኛ ጋር ኑሯችንን ከአዲስ ሶስት ሆነን ጀመርን። ቴዲ ግን የዛኔ በሱስ ተጠምዶ አውሬ ሆኖ ነው የመጣብን። የወንድሜን እጅ ያወቅኩት በእቅፍ አልነበረም፣ ፊቴ ላይ በሚያርፍብኝ ጥፊ ነበር። የወንድሜን ቃላቶች ፍቅር ባለው ለዛ አልነበረም ያወቅኩት፣ በስድብና በማንቋሸሽ ነበር።
ይች ወፍ ዘራሽ እሷ ናት አይደል የምትመክርሽ እ
ይላል። ሰይጣኑ ሲመጣ እኔን አንቆ ቢገድለኝ እንዲሁ ደስ ይለዋል። ሴት አያቱ ጥሎባቸው አይወዱኝም። ምንም ባንዛመድም የልጅ ልጃቸው እህት መሆኔን ፈጽሞ ይረሱታል። እንዲሁ ሲያዩኝ ከእግር እስከ ራሴ ገልመጥ አድርገው ቤታችን ከመጡ በሽሙጥ እናቴን አቁስለዋት ይሄዳሉ። እኔም ባላያቸው እመርጣለሁ። እንዴት አስቻላት እላለሁ። እናቴን ምንስ ቢሆን እንዲህ በቤቷ መጥተው ሲዘልፏት፣ ሲያዋርዷትና ሲያንቋሽሿት ምን አይነቱን ብርታት ፈጣሪ ቢያጎናጽፋት ነው ስል ሁሌ ራሴን እጠይቃለሁ። እናቴ የምትኖርበት ቤት የቀድሞ በኋላ የቴዲ አባት በመሆኑ አብዝታ ትሳቀቃለች። በእውነት የገቢ ምንጫችን የቤት ነው። የቴዲ አያት ጠንቅቀው ስለሚያውቁ ነው እንዲህ የሚዘልፏት።
ይሄን ቤት ማልቀማሽ እንዲያው ለዚህ ልጅ ብዬ ነው። ጉሮሮውን በምን ትደግፊያለሽ? አንቺስ የራስሽ ጉዳይ ነው።
ሁሌም ለቃላቶቻቸው አይጠነቀቁም። እንዲያው ትልቅ ሰው መባላቸውን የሚያጠለሽ ነው። እንዲሁ በሀሳብ ጎዳና ስጓዝ በራችን በኃይል ተንኳኳ። መቼም ሜላት እንዲህ አታንኳኳም ስል በውስጤ ለራሴ መለስኩ። ደግሞ ወደ እሷ ጋር ልሄድ ስል ማን መጣ እያልኩ እያወጣው እያወረድኩ ወደ በሩ አመራሁ። ማን ነው? በሩን ሳልከፍት እንደለመደብኝ ድምፄን ከፍ አድርጌ ጠየቅኩ።
አዲስ ተከራይ ነኝ።
ከበሩ በስተጀርባ የሰማሁት ምላሽ ድምፄ በሐሴት ጮቤ እንድትረግጥ አደረገኝ።
መላኩ እባላለሁ። መላኩ ደላላው።
ገና ሊያስረዳኝ ሲሞክር ነበር በችኮላ እሺ እሺ እያልኩ በሩን ከፈት አደረግኩት።
ሰላም
አለኝ። በሩን ከፈት እንዳደረግኩ የቆመው ረጅሙ ሰው ልቤ ለሁለት ስንጥቅ ስትል ተሰማኝ። የወታደር መለዮ ለብሷል። ኮፍያውን ወለቅ አድርጎ በእጁ ይዞታል። ምን ነበር? ቀደም ብሎ እሺ እንዳላልኩት አሁን ልቤ በድንጋጤ መታ ጀመር። ቀደም ብዬ ተከራይ መሆኑን እንደነገረኝ ለአፍታ ያክል ዘነጋሁት።
አስደነገጥኩሽ እንዴ? ይቅርታ። ከመላኩ ጋር ነበር የመጣሁት። እሱ ስልክ ረስቶ ተመልሶ ነው እየመጣ ነው። እስከዛ ቤቱን እየው ብሎ አመላክቶኝ ነው። ይቅርታ፣ የቤቱን ባለቤት ማናገር እችላለሁ?
ሲል ረጋ ብሎ ነገሩን ሊያብራራልኝ ሞከረ። ከድንጋጤ መለስ እንደማለት አልኩ። ድምፁ ለዛ አለው፣ ይማርካል፣ ግርማ ሞገስ አለው። እንደዚህ አይነት ስሜት ፈጽሞ ተሰምቶኝ አያውቅም። ለምን ውስጤ ድንጋጤ የእግር ጥፍሬ ድረስ እንደተሰማኝ ግን ምን አውቄ ስል ድው ድው ለሚለው ልቤ ምላሽ ሰጠሁት። አዎ የሚከራይ ቤት አለ፣ እኔ አከራዩ ነኝ፣ ላሳይህ እችላለሁ። ለዘብ ብዬ መለስኩ።
እሺ፣ ጥሩ ሰዓት ካልሆነ ግን ነገ መመለስ እችላለሁ
ሲል ወደ ውስጥ ከመግባቱ በፊት አከል አድርጎ ተናገረ። እረ ችግር የለውም እና ግባ ስል ፊቴን ከሱ ላይ ለአፍታ መለስ አድርጌ በሩን እንዲገባ ከፈት አደረግኩለት። መቼም ከእማዬ ለዚህ ነገር እሻላለሁ ስል ለራሴ መለስኩ። ካለንበት ችግር አንጻር የተባለችውን ገንዘብ እሺ ብላ ከመስማማት ወደ ኋላ አትልም። እንዲሁ ሆኖ በቤታችን ካለ ችግር አንጻርም ተከራይም አይቆይልንም። ካሉት ሶስት ቤቶች ውስጥ ሁለቱን የተከራዩት ብዙ ጊዜ አይመጡም። ያ ትንሽ እፎይታን የሰጠን ነገር ነበር። መንገደኞች ናቸው። የሹፌር ስራ ህይወታቸው መንገድ ነው። ከስንት አንዴ ቢመጡ ነው። ሲመጡም እስካሁን ቅሬታም ሰምተን አናውቅም ነበር። ይሄኛው ክፍል ነው አሁን ያለው ስል በሩ ጋር ስንደርስ ቆም እንደማለት ብዬ አሳየሁት።
እሺ
በእርጋታ መለሰልኝ። አንዴ ትጠብቀኛለህ? ቁልፍ ይዤ ልምጣ መለስ ብዬ ጠየቅኩት።
ይቻላል።
መንገዱን እንዳልፍ በትህትና ለቀቀልኝ። እኔም ትንሽ ደቂቃ ያክል ትክ ብዬ ከተመለከትኩት በኋላ ዓይኔን ሰበር አድርጌ ቁልፉን ይዤ ለመምጣት ሮጥ አልኩ። ቁልፉን ይዤ ስመለስ በድጋሚ በራችን በኃይል ተንኳኳ። ቴዲ ስል በድጋሚ ልቤ ክው አለች። መቼም በዚህ ሰዓት አይመጣም ስል ራሴን እንደማጽናናት እያልኩ ወደ በሩ ቀረብ አልኩ። እማን ነው? ፍርሃት በተላበሰ መልኩ ጠየቅኩኝ።
እኔ ነኝ መላኩ ደላላው።
ድምፁን ከፍ አድርጎ መለሰ። ከኋላዬ ተመልካች እንደነበረ እንኳን ረስቸው እፍ ስል በረጅሙ ተነፈስኩ። ከኋላዬ ቁልፍ ይዤ መምጣቴን የሚጠባበቀው ተከራይ ትክ ብሎ እየተመለከተኝ መሆኑን ዘንግቼዋለሁ። በሩን ከፈት አድርጌለት ወደ ውስጥ እንዲገባ ጋበዝኩት።
ፍቅር እንደምን አለሽ?
ገና ገባ ከማለቱ ፈገግ ብሎ ሰላም አለኝ። እንዴት ነህ? በትንሹም ቢሆን ፈገግ ብዬ መለስኩለት።
እንግዳ ልኬ ነበር። እኔ እኮ እንዳጋጣሚ ስልኬን ረስቼ ላመጣ ተመለስኩ
ሲል ሊያብራራልኝ ሞከረ። መላኩ እርምጃውና ንግግሩ ተመሳሳይ ናቸው። ሁሌም እንደቸኮለ ነው። አዎ ነገረኝ እኮ መጥቷል ስል ቀስ ብዬ ድምፄ መለስኩ። አዎ ነገረኝ እኮ መጥቷል ስል ቀስ ባለ ድምፅ መለስኩ።
እትዬስ
ሲል አንገቱን ቀልበስ አድርጎ ጠየቀኝ። ወጣ ብላ ነው፣ የወለዳ ራስ አለች፣ እሷን ልጠይቅ ሄዳ ነው። በድጋሚ መለስኩ።
እንግዲህ ተከራይ ሲመጣ እንዳያመልጣቸው ብዬ ነው እጁን ይዤ ያመጣሁት። ያው የውና ያልተስማማው ነገር ካለ እናወራበታለን፣ ካልሆነም እንደሚሆነው እናደርጋለን።
ፈጠን ፈጠን እያለ ተናገረ። እሺ ጥሩ፣ ቤቱን ላሳያችሁ ስል ወደ ተከራዩ ጠጋልኩና በድጋሚ እንዳልፍ መንገዱን ለቀቅ አደረገልኝ። ሰውነቴን የማላውቀው የድንጋጤ ስሜት ለምን እየተሰማኝ እንደሆነ ለራሴም ግራ ግብት አለኝ። ቤቱን ከፈታ አድርጌ ወደ ውስጥ እንዲገቡ ጋበዝኳቸው። በእርግጥ ቀደም ብለው የነበሩት ተከራዮች ቤቱን ጥንቅቅ አድርገው ነበር ያስረከቡን። ጽድት ያለ በመሆኑ ምንም ጠበብ ቢልም ለአይን ማራኪ ነው ስል አሰብኩ። ግድግዳ ላይ ያለውን መብራት ካበራው በኋላ ቤቱን ቃኘት እንዲያደርገው እኔ ወደ ኋላ ፈቀቅ ብዬ ቆምኩ።
እንዴት ነው?
ችኩሉ መላኩ ነበር የጠየቀው።
መልካም መልካም።
በድጋሚ ቤቱን እንደመቃኘት አለ።
ጥሩ ነው፣ ለእኔ ተስማምቶኛል
ሲል ቀስ ባለ ድምፅ መለሰ።
ረጅም ጊዜ አይቆይም።
አላስፈላጊ ጩኸት የሚወደው መላኩ ጮክ ብሎ በድጋሚ ተናገረ።
ግፋ ቢል 6 ወር ወይም አይደል ያልከኝ?
ሲል ለማረጋገጥ ያክል አንገቱን ወደፊት ወጣ አድርጎ ጠየቀ።
አዎ
ሲል መለሰ።
እትዬ ብትኖር ጥሩ ነበር
አለ መላኩ በድጋሚ። ልደውልላትና ላሳውቃት ስል ጠየቅኩት።
እንዲያው ካነሳችልሽ እንጂ መቼ የእሷን ስልክ ይነሳል ብለሽ ነው። ወደዚህ ከመምጣቴ በፊት እንግዳ ይዤ እየመጣው ነው ብዬ ብደውልላት መልስ የለም
አለ። እማዬ እንዲህ አይነት ክፉ አመል አለባት፣ ስልክ አታነሳም። ሲያሰኛት ደግሞ ሌሊት በስህተት ሰው ጋር መደወልን ታዘወትራለች። ያው በቤቷ ክፉ አባወራ እንዳለ ሁሉም ስለሚያውቁ ምን መጣ ተብሎ ሁሉንም ሰው እንዳሸበረች ነው።
እኔማ እንዲያው ማታ ስትበጠብጥ አድራ እንደው እኔማ እንዲያው ማታ ስትበጠበጥ አድራ እንደው እንቅልፍ ሸለብ አድርጓት ከሆነ ብዬ።
ፈጠን ብዬ ጉሮሬን ጠራረኩ። መላኩ ድምፁን ከፍ አድርጎ ማውራት ከጀመረ ማቆሚያ የለውም። ገና በመጀመሪያ ቀን አላስፈላጊ ትውውቅ መደረጉ አስፈላጊ መስሎ አልተሰማኝም ነበር። መቼም ገና ገና አይደል እያልኩኝ በውስጤ ስብር ብዬ እመጣው መላኩ እሺ ስልኬን ላምጣና ልደውልላት አልኩኝ ፈጠን ብዬ።
እሺ ቶሎ በይ ታዲያ እንቸኩላለን
አለ ቶሎ ብለው።
አረ ችግር የለውም አታጠድፋት።
ካለ እረፍት ሲመለከተኝ የነበረው ተከራይ ነበር። አይኑን ወደ መላኩ መለስ አድርጎ ፋታ እንዲሰጠኝ ቆንጠጥ ሊያደርገው ሞከረ።
ያው የስራ ሰው አንተን ከማስቆምህ ብዬ
ለማለስለስ በመሞከር መላኩ እንደ መሳቅ አለ። መቼም ምላሱ በተለይ ሰፈር ያሉ እናቶች ይወዱታል።
እንደው መላኩ እሺ እሺ እያለ ጭልጥ ይላል እንጂ
ይላሉ እንጂ ይወዱታል። ምላሱ ቅቤ ጠባሽ ነው፣ ያግባባቸዋል። ተከራዩን አከራዩን ማግባባት ይችልበታል። እንዲሁ ሆኖ የኛ ቤት ግን እክል ይበዛበታል። የቴዲ ነገር እሱ ከወዲያ ገሸሽ ማለት የሚፈልገው ጉዳይ ነው። እማዬ እንዲሁ ነገሩ ግራ ግብት ይላታል። እንደው መላኩ ይሄ ቤት ቢከራይ የሚጠቅመው ለራሱ ነው። መጥቶ የቤቱን ጓዳ ከመሸፈን ባሻገር መቶ ሁሉን ለሱ ኪስ ነው። እንደው ተከራይ በራቀን ቁጥር እንደው ገንዘብ ይኖረው እንደሆን ኪሳችን እሱ ነው። እስኪ እንደው መላ በለው ብላ ብዙ ጊዜ ተማጽነዋለች። መላኩ የእሱን ነገር ደርሶ ያስፈራዋል።
ኧረ ተይ ተይ ለልጆቼ ልኑርበት። እንዲያው ከሆነ ተከራዩን ከየትም ጉድጓድ እየፈለኩ አመጣዋለሁ እንጂ
ይላል ማስተባበያ ሲሰጣት። እኔም የተገኘው እድል ሳያመልጠን በሚል ስልኬን ለማምጣት ሮጥ አልኩ። ቴዲ ከግድግዳ ጋር አጋጭቶ እንክትክቷን ያወጣችውን ስልኬን ጠቅ ጠቅ አድርጌ የእናቴን ድምፅ ጥበቃ ወደ ጆሮዬ ሰደድ አደረግኩት። ሃሎ የሚል የእናቴ ድምፅ ከስልኩ ውስጥ ተሰማኝ። ተመስገን አልኩኝ በውስጤ። እማዬ ሃሎ ሃሎ። ከእማዬ ጋር በስልክ መግባባት አስቸጋሪ ነው። እማዬ አድምጪኝ፣ አዲስ ተከራይ መጥቷል። መላኩ ይዞት ነው የመጣው።
እሰይ እሰይ እሰይ፣ እንዲያው ምን ላድርገው?
ወሬን ሳታስጨርሰኝ ወደ ምስጋናው አገባች። እና ወንደላጤ ነው፣ እንዴት ነው ዋጋው? ማትጨምሪ ከሆነ በነበረው ይግባ ስል ጠየኳት። ውስጤ የማላውቀው አንዳች ምክንያት ቶሎ በተከራየ የሚል ስሜት ወሰወሰኝ።
አረ ምን ብዬ እናቴ ምን ብዬ
አለች ፈጠን ብላ።
በልመና የተገኘ ሰው ደግሞ አሻፈረኝ ተወደደ ብሎ ቢሄድስ?
አለች ውስጡ ያለውን ፍርሃት እንደማንጸባረቅ።
እሺ ብዙም የሚቆይ አይመስለኝም። ማለት
አለች በስልክ ውስጥ በሚሰማኝ ድምጿ እንዲሁ ለማዳመጥ እየታገለች መሆኑ ያስታውቃል። በቃ እሱን ስትመጪ ይደርሳል። ፈጠን ብዬ ስልኩን ለመዝጋት ወሰንኩ።
እሺ ደግ
አለች። የእማዬን ስልክ መዘጋቱን ተከትዬ ፈጠን ብዬ ወደ እነ መላኩ ጋር አመራው።
እሺ ትንሿ።
ገና ሲያየኝ በፈገግታ መላኩ ተቀበለኝ። በውስጤ ንዴት ቢጤ ተሰማኝ። እኔ እኮ የዩኒቨርሲቲ ተማሪ ነኝ፣ ለምንድን ነው ትንሿ የሚለኝ ስል በውስጤ ያሰብኩትን አውጥቼ ባልነገረውም በአይኔ ገርመም እንደማድረግ አልኩ። አውርቻታለሁ ስል አይኔን ከሱ መለስ አድርጌ ተከራዩን እየተመለከትኩ መለስኩ።
ምን አለች? እየመጣች ነው
ሲል አሁንም ተቻኩሎ ጠየቀኝ።
እየመጣች አይደለም ግን ተስማምታለች። ቀድሞ ባለው ዋጋ ይሁን ብላለች። ያው ውሉን ግን ነገ ብንፈራረም ጥሩ ነው፣ ሌላ ሰው ሳይዘው በፊት
ስል ፈራ ተባ እያልኩ ቢሆንም ይሄ እድል ሳያመልጠን ቶሎ ጉዳዩን ለመጨረስ በሚመስል መልኩ አስረግጬ ተናገርኩ። የመላኩ አስተያየት የምትለብሰው የለ የምትከናነበው አማራት አይነት ይመስልበታል። እንዲሁ በመከራ አንድ ተከራይ ቢገኝ እንዲው በወረፋ እንደሚሻማው ተከራይ የምንቀላቅለው ይመስል እኔም ቆፍጠን ብዬ ተከራዩን እንደመመለከት አልኩ።
እሱስ በእርግጥ ይደርሳል አንቺ ቅመም
አለ መላኩ። ንግግሩ በእርግጥ ብስጭት አድርጎኛል። መቼም ይሄን ብር ተቀብዬ ምንም እንደማላደርገው ያውቃል። የቤቱ አመፀኛ ማን እንደሆነ ውስጡ ጠንቅቆ እያወቀ ስል ብሽቅ እንደማለት አልኩ። ማቆላመጥ አይሉት ምን አንዴ ትንሿ አንዴ ቅመም የሚል እያልኩ አሰብ አደረግኩ።
መላኩ፣ እኔ ተዘጋጅቼ ነው የመጣሁት። ቤቱን ስለወደድኩት ችግር የለውም
ሲል መለሰ። ድምፁ ድንገት ክው የሚያደርግ አይነት ነው። ከዩኒፎርሙ ባሻገር በቃ የራሱ ግርማ ሞገስ የተላበሰ። ይሄኔ ሜሉ ብትኖር "His Grace" ትል ነበር ስል በውስጤ ፈገግ አልኩ። ሜላት ሰውነቱ ሞላ ያለ ግርማ ሞገስ ያለው ወንድ ይስባታል። ቶሎ ብዬ በአእምሮዬ ያሰብኩትን ነገር ከአእምሮዬ እንደማጥፋት አልኩ።
በዛ ላይ ቤቱን ወድጄዋለሁ። ብዙም እቃ የለኝም። በእናንተ በኩል ዝግጁ ከሆናችሁ እኔ ነገ መግባት እችላለሁ። ነገ እንዳልሽው ነገሮችን መጨራረስ እንችላለን
ሲል እኔንና መላኩን አፈራርቆ እየተመለከተ ተናገረ።
እሺ እንደዛ ከሆነ መልካም
ሲል መላኩም ሁለት እጆቹን እንደማጋጨት። መላኩ በሱ ስራ ሌላ ሰው ጣልቃ ገብቶ ሲናገር አይወድም።
ለነገሩ ድርሻውን ካገኘ ተከራይ ነገ ገባ ዛሬ ገባ ግድ የለውም።
እሺ ጥሩ ደስ ይለኛል። እናቴ ማታ ስትመጣ እነግራታለሁ ስል ረጋ ባለ ድምፅ መለስኩለት። ሁለቱም ከተሰናበቱኝ በኋላ ወጡ። በሩን እስክዘጋው ድረስ በበሩ ሰረቅ አድርጌ ተመለከትኩት። ትከሻው ሰፊ ነው። ከበስተጀርባው በመመልከት ብቻ ግርማ ሞገሱ ያስታውቃል። መላኩ ምን እያለው እንደሆነ ባላውቅም ሲስቅ ድምፁ ጆሮዬ ውስጥ ጥልቅ አለ። ለዚያ ያለው ሳቅ ነው ያለው እና ነገሩ መላኩ እንኳን ከሰው ጋር ከድንጋይም ጋር ተግባብቶ ማውራት ይችላል ስል ለራሴ ሳይታወቀኝ ፈገግ ብዬ ወደ ውስጥ ሰለኩ። ከአድማስ ባሻገር የሚለውን መጽሐፍ እያነበብኩ ጭንቅላቴ ከነበረበት ድብልቅልቅ ስሜት ራቅ ለማድረግ ሞከርኩ። ከአድማስ ባሻገር የሚለውን መጽሐፍ እያነበብኩ ጭንቅላቴ ከነበረበት ድብልቅልቅ ስሜት ራቅ ለማድረግ ሞከርኩ። እንደዚህ አይነት ስሜት ሲጣበቀኝ ብዙ ጊዜ ደስ የሚለኝ መጽሐፍን ማንበብ ነው። መጽሐፍ ለእኔ ልዩ ቦታዬ ነው። መጽሐፍ ውስጥ ድብቅ ማለት የምችል ይመስለኛል። ሰዎቹን በምናቤ ሳል እያደረግኩ ያሉትን ነገር በአይነ ህሊናዬ ውስጥ ሲመላለስ ማሰብ ማላውቀው ሌላ ደስ የሚል ስሜት ይሰማኛል። አንብቤ እስክጨርሰው ድረስ የሌሊቱ አዳሬ ላይ ጉጉት እንዲያድርብኝ ያደርጋል። በፍቅር ታሪክ በእርግጥ ብዙም የማምን ሰው አይደለሁም። ፍቅር ቢሆንም ስሜ ፍቅር የሚባለው ነገር እኔ ጋር ቢመጣ እንደ ፌዝ አድርጌ ቆጥረዋለሁ። በእርግጥ ግቢ አብሮኝ law department የሚማር ልጅ የፍቅር ጥያቄ አቅርቦልኝ ነበር፣ ያውም fresh እያለን። እኔ ግን አሁን ላይ እዚህ ላይ የማተኩርበት ሁኔታ ላይ እንዳልሆንኩኝ የሚለው ነገር እምነቴ ስለነበር እንደ ሰው ላስብበት እንኳን ሳልለው ነበር ቁርጥ ያለ መልሴን ያሳወቅኩት። በመሆኑም ፍቅር የተባለውን ነገር ከራሴ ላይ ከማሰብ ይልቅ መጽሐፍ ላይ ባነበው ይበልጥ ውስጤ ደስ የሚል ስሜት ይሰማኛል ብዬ ለሜላት ስነግራት በዛ ፍልቅልቅነቷ "You are a psycho" ትለኝ ነበር። መጽሐፉን ከገጽ ገጽ በጥድፊያ እያገላበጥኩ ማንበቤን እንደቀጠልኩ በሩ በኃይል ተንኳኳ። ወይኔ እማዬ ሳትመጣ ቴዲ መጣ ብዬ ደንገጥ አልኩ። ያለሁበት ገጽ እንዳይጠፋብኝ ከላይ አጠፍ አድርጌ በፍጥነት ሸበጤን አድርጌ ወደ ውጭ ወጣሁ።
ምንድነው በሩን የማትከፍችው?
እንደለመደው ገና በሩን ከፈት ከማድረጌ በስጨት ብሎ መለሰልኝ። አልሰማሁም ነበር ይቅርታ። ዛሬ ሳልጠጣም ስል ለራሴ ምላሽ ሰጠው። እንኳን ጠጥቶ ሳይጠጣም አንገቴን ሰበር አድርጌ መመለስ አስተምሮኛል። ሁሌ ቃላቶቼ በይቅርታ የታጀቡ ነበሩ።
የት ሄደች?
ሲል ወደ ውስጥ እየዘለቀ ጠየቀኝ። ትመጣለች፣ ወጣ ብላ ነው፣ ሰው ልጠይቅ ነው ስል መለስኩለት።
ቶሎ በይ፣ ራት እርቦኛል።
ወደ ውስጥ እየዘለቀ ትዕዛዙን አስተላለፈ። ሽሮ ብቻ አቅርቤ ቤት ያፈራውን ብለው እሳት ለብሶ እሳት ጎርሶ እንደሚናገረኝ ስለተገነዘብኩ ፈጥኜ ተራሩጬ ድንች ሰርቼ ነበር የጠበቅኩት። አሁንም በመልካም ተቀብሎኝ ከበላልኝ ነበር። ፈጠን ብዬ የእጁ ውሃዬን ይዤ ቀረብ አልኩ። ሶፋ ላይ የነበረውን መጽሐፌን አሽቀንጥሮ ወረወረው። መልስ አልሰጠሁትም። ብድግ አድርጌ አስተካክዬ አስቀመጥኩት። መጽሐፍን የሚንቅ የተናቀ ነው የሚባል አባባል ውስጤ ብልጭ አለ። ሁሌም ቢሆን ቴድን ንቄ መተው ሰላም ይሰጠኝ ነበር። ባይሆን የማልችልበት ሰውነቴ ላይ የሚያርፈው ዱላው ነበር። እሱንም እንዳይሰነዝርብኝ የተቻለኝንና የበኩሌን ጥረት ማድረግ ውዴታዬ ሳይሆን ግዴታዬ ጭምር ነው።
ምንድን ነው ይሄ?
ሲል ያቀረብኩትን ምግብ እየተመለከተ ጠየቀኝ። ድንች ወጥ። ድምፄን ቀነስ አድርጌ መለስኩ።
ጨጓራዬን አሞኛል፣ ቀይ ነገር እንዳይሰራ ብዬ አልነበረም?
ድምፁን ከፍ እያለ መጣ። ይቅርታ አልሰማሁም ነበር። አይን አይኑን እያየው መመለስ አይሆንልኝም። አይኔን አይወደውም። የውሸት ፈገግታን የሚለግስ የውሸታም አባትሽን አይነት ነው ይለኝ ነበር። ከተናገረኝ በኋላ ቀና ብሎ መመልከት እንደ ጦር ነው የምፈራው። ወንድሜ ካለኝ በኋላ ነበር በእውነቱም አይኔን ትኩር ብዬ መመልከት የጀመርኩት። አባቴን በፎቶ ነው የማውቀው። እውነትም አባቴ ቆንጆ ነው፣ መልከ መልካም ሰው ነበር። ታዲያ የእሱን አይን ማግኘት ምንኛ የታደልኩ ነኝ ብዬ አስባለሁ።
ልክ እንደ ቂል አጉል መጽሐፍ እያነበብሽ ከምትውይ እናቴ እናቴ የምትያትን በዚህ አታግዣትም?
ኮስተር ብሎ ጠየቀኝ። ከኔ ምላሽ አልነበረም፣ እንዳጎነበስኩ ነው።
አምጪ ውሃውን አስታጥቢኝ። ምን መሬት መሬት ታያለሽ?
ቆጣ አለ በድጋሚ። እሺ ስል ቀረብ ብዬ እጁ ላይ ማፍሰሴን ቀጠልኩ። ሰውነቴን ወደ ቴዲ አንድ እርምጃ ባቀረብኩ ቁጥር ሁሌም ቢሆን ፍርሃት እየወረረ እንደ መንቀጥቀጥ ይላል። ታዲያ ሁሌ ነገሮችን ይበልጥ እንዲበላሽ ነው የሚያደርገኝ። አሁንም ቢሆን በእጅ የያዝኩትን ውሃ ከመደፋቱ በፊት ብዬ ራሴን ለመቆጣጠር ሞከርኩ።
ከነገ ጀምሮ ቀይ የተባለ ነገር እንዳትሰሪ
ሲል ትልቅ ሬስቶራንት ገብቶ ለሼፉ አስተያየት እንደሚሰጥ አስተናጋጅ በቁጣ አስተያየቱን ገለጸ። እኔም በድጋሚ መልሼ እሺ ነበር። በልቶ እስከሚጨርስ ከፊቱ ገለል ማለቱ ጥሩ ነው ብዬ መጽሐፌን ይዤ ወደ መኝታ ክፍሌ አመራው። ሲበላ ፈጣሪን ማመስገን አይሆንለትም። ሁሌም ቢሆን ማጉረምረም ይቀነዋል። ድምፁ ከመኝታ ክፍሌ ሆኜ ይሰማኛል። አልጋዬ ላይ ቁጭ ከማለቴ ልቤ ላይ የታፈነውን ስሜት ለማብረድ ከፊት ያለውን መጋረጃ ከፈት አደረግኩ። ከፊት ያለውን መጋረጃ ከፈት አደረግኩ። ከፊቴ ድቅን ያለብኝ ግቢያችን ዞር እንዳለ ባለችው ወደ ውስጥ ያለው ቤት የተከራየ ቤት ነበር። ውስጤን ሳላስበው ቅድም የመጣውን ወታደር አስታወሰኝ። በእርግጥ አዲሶቹ ተጋቢዎች እያሉ ሳቃቸውና ድምፃቸውን ከመስማት ባሻገር መጋረጃዬን ከፈት አድርጌ ተመልክቻቸው አላውቅም። እነሱ ሲገቡ እኔ ዩኒቨርሲቲ ስለነበርኩ ይህን ያህልም አላውቃቸውም ነበር። አንድ ሁለት ቀን የሰማሁት ሳቃቸው ግን ይማርከኝና ያስቀናኝ ነበር። መቼ ይሆን እኔስ እንደዚህ አይነቱን ኑሮ የምኖረው የሚለው ነገር ውስጥ ያሳስበኝ ነበር። አሁን ግን ይሄን ክረምት ከፊቴ የምመለከተው ሌላ ሰው መሆኑን ስገነዘብ ሳላስበው ፈገግ እንደማለት አልኩ። ፍቅር የሚል የእናቴ ድምፅ ከሀሳብ አባነነኝ። አቤትማ። ምንም ደስታን ከሚጭር ሀሳብ ዓለም ብታነቃኝም የእናቴ ድምፅ መስማት ሁሌ ለእኔ ደስታዬ ነው። በተለይ ከወንድሜ ጋር ብቻዬን ከሆንኩኝ እስር ቤት ውስጥ አብረን ታስረን ችሎት እስከምንቀርብ የምንጠባበቅ ታሳሪ መስሎን ይሰማኛል። እናቴ ምንም ቢሆን ከሚሰነዘርብኝ እጅ ማገላገይ ናት፣ ሽፋኔ ናት። ገና ከመኝታ ክፍሌ ወጣ ስል ቀስ ብላ በአይኗ ገርመም አደረገችኝ። በአይኗ ልታመላክተኝ የፈለገችው ቴዲን ነበር። አድኖ በልዩ እንደጠገበ አንበሳ የበላበትን ትሪ እንኳን ገፋ ሳያደርግ ሶፋ ላይ ጭንቅላቱን ደገፍ አድርጎ ተንጋሏል። እንዴት ዋልሽማ? ደህና ዋልሽልኝ? ደከም ያለ ድምጽ ይመስላል። እራት ይኖራል ልጄ ስትል ለዘብ ባለ ድምጽ ጠየቀችኝ። አንጀቴን በላችሁ። ኧረ አዎ አረፍ በይ ማዬ፣ መጣው ላቀራርብልሽ ስል ፈጠን ብዬ ወደ ውስጥ ዘለቅኩ። በገዛ ቤቷ ተሳቃ ስትጠይቀኝ እንዲሁ ውስጤን ታንሰፈስፈዋለች። ያለችውን ይዤ ገና ብቅ ከማለቴ እራው አረፍ በይ እማዬ፣ መጣው ላቅርብልሽ ስል ፈጠን ብዬ ወደ ውስጥ ዘለቅኩ። በገዛ ቤቷ ተሳቃ ስትጠይቀኝ እንዲሁ ውስጤን ታንሰፈስፈዋለች። ያለችውን ይዤ ገና ብቅ ከማለቴ ከተጋደመበት ብድግ አለ።
ብር ብዬሽ ነበር።
ኮስተር ብሎ ጠየቃት። ከየት አባቴ ላምጣ ልጄ? ድምጿ ስርቅርቅ እያለ መለሰችለት።
የአባቴ ቤት መስሎኝ የተቀመጣችሁት የታለ ያከራየሹ ቤት ብር?
ሲል አይኑን እያኩረጠረጠ ጠየቃት። ገና አልተከራየም። እማዬ ሳትመልስ በፊት ፈጠን ብዬ ምላሽ ሰጠው። ቢያንስ በዚህ ክረምት ጓዳችንን የሚሸፍን ነገር ከገዛዛን በኋላ ቀሪውን ገንዘብ ለመስጠት በውስጤ ዘየድኩ። እማዬ ነገሩ ግራ እንደማጋባት ብሏት መለስ ብላ አየችኝ።
ምንድን ነው የምትጠብቂው? ቤት አይደለም የምትዩ? ሄደሽ ሰው አትፈልጊም?
ሲል ኮስተር ብሎ ጠየቀ። ለሱ ሁሉ ነገር በእጄ ሁሉ በደጄ ነው። እሱ ነገሮች እንደሚቀልለት ምን አለ ለእኛም ቢቀል አልኩ።
ለደላላው ነግረነዋል እና
በጩኸት መለሰልኝ። እስኪ ጠብቁ ነው ያለው። መጠበቅ ይኖርብናል።
ስራው አይደለም። ምንድን ነው ሰው የማይፈልገው? ወይስ አንቺ ልትኖሪበት አስበሽ ነው እ
ለሁሉም ነገር ምላሽና መውጫ ቀዳዳ ሲያጣለት ነገሮችን እኔ ላይ መለጠፍ ይቀረዋል።
ኧረ ምን በወጣትና ያቺ ጠባብ ክፍል ውስጥ ያማረ ቤት እያላት
ስትል እማዬ ልታስተባብል ፈጠን ብላ መለሰች።
የኔ ቤት
አውራጣቱን ደረቱ ላይ እየቀሰረ በጀብድ ተናገረ።
የአባቴ ቤት ውስጥ ነው የምትኖረው። ስለዚህ ግዴታዋ ነው።
ፊቱን ወደ እማዬ መለስ አድርጎ መለሰ። ነገ ወጥቼ በድጋሚ ነግረዋለሁ፣ በቶሎ ሰው እንዲፈልግልን ነግረዋለሁ ስል ነገሩን ቀዝቀዝ ለማድረግ በሚፈለገው መልኩ መለስኩለት።
እዛ ሀብታሞች ቤት እየሄድሽ የሌለሽን ህይወት ለመኖር እየተመኘሽ አትምጪ፣ ይሄንን ስሪ
ሲል የነ ሜላት ቤት መሄዴን እንደ ቅንጡነት አስቦት በአሽሙር ስሜቴን ለመጉዳት ሞከረ። እኔ የተሰጠኝን አመስግኜ የምኖር ሰው ብሆንም ይሄ ነገር ሁሌ ውስጤን ይረብሸኛል። እማዬ ብትሆንም
ሰው እንደ ቤቱ ነው ልጄ
ስትል በወሬዋ መሀል ጣል ማድረጉን ትወዳለች። በወሬዋ መሀል ጣል ማድረጉን ትወዳለች። ጊዜ ሳልፈጅ ብድግ ብዬ ወደ መኝታ ክፍሌ ገባሁ። ጭንቅላቴን በሆነው ባልሆነው ማስጨነቁን አልወደውም። መጽሐፌን ገለጥ አድርጌ ካቆምኩበት ቦታ ለመቀጠል ጓጉቼ ማንበቤን ጀመርኩ። ሰላሜን መልሼ ሳገኝ ውስጤ አንዳች ስሜት ተሰማኝ። ቴዲ ካለው እነ ሜላት ቤት ሲሄድ ራሴን በውሸት ዓለም ከምደልለው ስሜት ይልቅ እኔን ሌላ ያልኖርኩበትን ዓለም የሚያሳየኝን መጽሐፎችን ሳነብ ነበር። አንዴ ድሃ፣ አንዴ ሀብታም፣ አንዴ እድሜ ባለጸጋ፣ አንዴ ምስኪን፣ በፍቅር የተጎዳች ሴት፣ አንዳንዴ ከባህር ማዶ ወደ ሲድኒ ሼልደን ካመራን የውጭ ቆነጃጅት ገጸ ባህሪ እያላበሰ ምን አለ እነሱን በሆን እስከምል ድረስ ሌላ ዓለም ውስጥ ይጨምረኛል። በእርግጥ የሕግ ተማሪ እንደመሆኔ አንዳንድ article ን ማንበብ እንዲሁም በሕግና ፖለቲካ ባጠኑ ተመራማሪዎች የተጻፉ መጽሐፍትን ማንበብ ያስደስተኛል። የፕሮፌሰር ባህሩ ዘውዴን የታሪክ መጽሐፍቶችን ማገላበጡም ደስታ ከሚሰጡኝ ነገሮች ውስጥ አንዱ ነበር።
ነገር ግን በተለይ ክረምት ብቸኝነቴን የሚያስረሳኝ ልብ ወለዶችን ሳነብ ነበር። የማላውቀው ልዩ ስሜት ስለሚሰጡኝ ይበልጥ የማተኩረው እነሱ ላይ ነበር። መጽሐፍቶቼን ልክ ለኪስ ተብሎ እንደሚሰጠኝ ገንዘብ ነበር ምደብቃቸው። ቴዲ እኔን ከሚያናድድበት አንዱ ስራ ውስጥ የኔን መጽሐፍት ቀዳዶ መጣል ነበር። ሆኖም በተናደደ ሰዓት ከእጁ እንዳይገቡ ልክ እናቴ ቡፌዋ ውስጥ ያሉትን ብርጭቆዎች እንደምትንከባከባቸው ነበር እኔም እንደ እንቁላል የሚይዛቸው። አይነጋ የለ መጽሐፌን ሳገላብጥ ሌሊቱ ተጋምሶ እንቅልፌ የመጣው ሊነጋጋ ሲል ነበር። እንቅልፌን ብዙም ባልጠግብም በራችን በኃይለኛው ሲንኳኳ ተሰማኝ። ብድግ ብዬ ካልጋዬ ላይ ተነሳው። እንቅልፉ ምንም ቢጫጫነኝም ሰዓቱ መሄዱን ስገነዘብ ማንም ሰላም ሰጥቶ አያስተኛኝም ስል አሰብ አድርጌ ተነሳው። እመት መጣው። የማየ ድምፅ ከፍ ብሎ ተሰማኝ። አጅሬው መቼም የለም ስል ለራሴ አሰብኩ።
እትይ
ጮክ ያለው የመላኩ ድምፅ ነበር። መላኩዬ ወይ ስትል እማዬ መለሰችለት። መቼም ሰው አቀባበል ትችልበታለች። በውስጤ እንኳን ቴዲ ያልኖረ ስል አሰብኩ። አንቹ ታመቹ አንቹ ታሩጩ፣ ማታ ተናግረሽ ሰውየው ከመቼው ከተፋለ ብሎ ብሎ ነገር መጠምዘዙ ማይቀር ነበር።
ቢደወል አታነሽም መቼም አንቺ
ሲል የተለመደው ስሞታዋን ገለጸ። አይ ልጄ አንድ ቦታ ጣል ካደረግኩት መቼዋለሁ ብለህ ነው ስትል መለሰች።
በይ ልወስድሽ ነው የመጣሁት
አለ። ወደ ውስጥ አልገባም። እዛው ውጭ እንደቆመ እያወራት መሆኑን ተረዳሁ። ደህና አደርክ መላኩ። አይኔን እንደመጠራረግ እያልኩ ሰላምታዬን ሰጠሁ።
ትንሿ እንደምን አደርሽ? ዛሬ ካልሆነ ብለሽ አጣድፈሽን ምን ነው ዝም አልሽ?
ሲል ጠየቀኝ። በውስጤ
ሆ መቼም በሌሊት አላመጣ ነገር
ስል አሰብ አደረግኩ። አሁን ገና መነሳቴ ነው ለዛ ነው ስል ለዘብ ብዬ መለስኩለት።
መቼም በመከራ የተገኘ ተከራይ ነው ብዬ ነው እንዳያመልጠን ብዬ ነው
ሲል ነገሩን ቀለል ለማድረግ ሞከረ።
ትላንት እኮ ፍቅር ነገረችኝ፣ እንደው ወንደላጤ ነው
ስትል ሀሳብ ቢጤ ፊቷ ላይ እየተነበበ ጠየቀች።
አዎ እትይ፣ እንጂማ ሌላው እንደማይሆን አንቺም ታውቂ አይደል? የአሁኑ ጥሩ ነው አታስቢ
ሲል በውስጡ ነገር እንዳሰበ በሚመስል መልኩ ፈገግ አለ። ሁኔታው እኔም ገብቶኛል። መቼም ወታደር መሆኑን ቴዲ ያወቀ ቀን ነው እኔን አንጠልጥሎ የሚገድለኝ ስል አሰብኩ።
እንዴት ልጄ?
ነገሩ አልገባ ብሏት አንዴ እኔን አንዴ እሱን እየተመለከተች እማዬ ጠየቀች።
እሱን በኋላ ታይዋለሽ። ወደ እኔ ቢሮ እየመጣ ነው። ለማንኛውም ቤቱን ወዶታል እትይ፣ ሳይመለስ ቶሎ ብንፈራረም ብዬ ነው
ሲል ነገሩን አጠር መጠን አድርጎ ተናገረ።
እሺ ካልክ
አለች እማዬ እንዲሁ ጥሎባት ጭንቅላቷ በሀሳብና በጭንቀት ተወጥሮ ነገሮችን ከግራና ቀኝ ማስተዋል አልፈጠረባትም። እንዲሁ ከአንገቷ ጎንበስ ቀና እያለች እሺ ማለት ይቀናታል። እኔም የእሷን ባህሪ በማየት ለነገሮች ተጠራጣሪ እንደሆን ግራና ቀኝ ካልፈተሽኩ እንዲሁ የሚረብሽ ስሜት የሚሰማኝ ሰው አድርጎ ፈጥሮኛል። እኔ ባልኖር እናቴ ብዙ ነገር የምትታለል አይነት ሰው ነበረች። ሆኖም ግን የአሁኑ ጉዳይ እኔም ብሆን ከመላኩ ጋር የምስማማበት ነገር ነው። በመከራ የተገኘን ተከራይ ማንነቱን አጣርቶ መሸኘቱ የማይሆን የሚለውን ነገር አምንበታለሁ። ከኛ ከተከራዮች ይልቅ እንደው ተከራዮቹ ስለኛ የቤተሰብ ባህሪ ቅድመ ጥናት ቢያደርጉ ባይ ነኝ።
እንዲሁ የሆነች ነገር ካፍጣል አድርጋ ሽሮ እየፈላ ነበር
ስትል እጇን ወደ ውስጥ እያመለከተች የጣደችውን ሽሮ ልታሳየው ሞከረች።
ፈጠን ፈጠን አድርጎ አትይ ደሞ ባልበላ አንጀትሽ ይዤሽ ስንከለከል ብትታመሚ ትንሿ መታኔን ነው ሲጥ የምታደርገኝ
ሲል እንደ ማፌዝ እያለ በረንዳ ላይ የነበረውን በርጩማ ሳብ አድርጎ ተቀመጠ። በእርግጥ መላኩ ባለውለታችን ነው። እማዬ እኔ ዩኒቨርሲቲ በነበርኩበት ሰዓት መንገድ ላይ ያልታወቀ በሽታ ጥሏት አግኝቶ ያሳከማት እሱ ነበር። እማዬ ከዛን ጊዜ ጀምሮ የስኳር ታማሚ መሆኗ ታወቀ። ንዴት የስኳር መጠኗን ከፍ እንዳደረገው ነበር ሐኪሞቹ ያሳወቁን። መላኩ የዛኔ እንደ ስሙ ለእናቴ መላክ ሆኖ ነበር የታደገልን እንጂማ መሬት ላይ ወድቃ ትቀርብኝ ነበር። ፍቅር በይ እናቴ እጅሽንና ፊትሽን ለቅለቅ በይና አብረሽን ብይ ስትል እኔን ወደ ማዕዱ እንድቀርብ ጋበዘችኝ። እሺ መጣሁ ስል ፈጠን ብዬ ወደ ውስጥ ዘለቅኩ። እኛ ግቢ ሊመጣ ነው ስል አስብኩ። ለምን ይሄ ሀሳብ በጭንቅላቴ እየተመላለሰ እንደሆነ ለራሴም አልታወቀኝም። ነገር ግን ደስ ደስ የሚል ስሜት እየተሰማኝ ነበር። መላኩና ማዬ ምግባችንን በልተን እንደጨረስን ነበር ተያይዘው የወጡት። መላኩ ባይሆን ስራ ከሌለው ሲመለስ ቡና ቀራርቤ እንድጠብቃቸው ፈገግ ብሎ ካዘዘኝ በኋላ ወጡ። እንደ ሌላው ጊዜ ቢሆን ኮስተር ብዬ
የምሄድበት ቦታ አለኝ ነበር የምለው።
ያው መሄጃዬ ሜሉ ናት፣ እሷ ጋር ነው እግሬ የሚመራው። ዛሬ ግን ሜሉን እንደማላገኛት ውስጤ እየነገረኝ ነበር። እሺ እጠብቃቸዋለሁ ስል ፈገግ ብዬ ምላሼን ሰጠው።
እንዴት ነው ባክሽ
ሲል በፌዝ ሳቅ ብሎ እሽታዬን ተቀብሎ ወጣ። አስቸጋሪ መሆኔ መቼ ጠፋውና የዛሬ እሽታዬ እሱን አስደምሞት እንደነበር ሁለታችንም እንደ መነቃቃት ብለናል። የማነባቸው መጽሐፍቶች ለዚህ ጊዜ ነው የሚያግዙኝ ስላሰብኩኝ ከሳሎን ወደ መኝታ ክፍሌ እስክገባ ድረስ አንድ የሲድኒ ሼልደን የተጻፈ መጽሐፍ ውስጥ ያነበብኩት ትውስ አለኝ። በደስታ ቤቷ ውስጥ ያንን ዘንፋላ ጸጉሯን ነስነስ እያደረገች የምትሽከረከረዋን ገጸ ባህሪ ትውስ ብላኝ እኔም እንደዛ እንደ መሽከርከር እያልኩ ከመኝታ ክፍሌ ያመራሁ። የሌሊት ልብሴን ቀያይሬ ከጨረስኩ በኋላ ቤቱን እንደ ነገሩ አሰነዳድቼ ቡናዬን ፏ አድርጌ በረንዳ ላይ አቀራረብኩ። የማልወደውን ጸጉሬን ዛሬ ለአመሉ ቀየር ላደርገው ብዬ በጸጉር ማስያዣ ከኋላ ሰብሰብ አድርጌ ከኋላዬ ዘንፈል ብሎ እንዲወርድ አስተካክዬ አስያዝኩት። አሁን ሜሉ ብታይኝ ትገረም ነበር። Wow ነበር ምላሿ። ጸጉሬ ወደፊቴ በኩል ሲመጣ ደስ አይለኝም፣ ይረብሸኛል። ግን እንዲህ ቢሆን እንደማይከፋ ራሴን በመስታወት እየተመለከትኩ ከራሴ ጋር ትንሽ እንደማውራት አልኩ። ውሳኔ ላይ እንደደረስኩ በረንዳ ላይ ቡናዬን አቀራርቤ እንደተሰተርኩ አይኔ በር በሩን እየተመለከተ ማማተሩን ቀጠልኩ። አምላኬ አልኩ እማዬ እንደምታደርገው ወደ ሰማይ አንጋጥጬ፣ አደራህን ይሄ ልጅ ካለ ሰዓቱ መጥቶ እንዳያበላሽብን ስል ፈጣሪን እንደመማጸን አልኩ። የእሱን ጸባይ ሲመለከት ሰው ሁሉ እንደ አውሬ የሚሸሸን መስሎ ይሰማኛል።
ምን አሳዳጊ የበደለው
ብለው ምስኪኗን እናቴን የሚዘልፉብኝ እየመሰለኝ ሁሌ እንድሳቀቅ ያደርገኛል። ከራሴ ነገሩን አውጥቼና አውርጄ ሳልጨርስ በሩ ተንኳኳ። ረጋና ቀስ ያለ ነው። ቴዲ አይሆንም ስል አሰብኩ። ማን ነው ስል እዛው በረንዳ ላይ እንዳለው ድምፄን ከፍ አድርጌ ተጣራሁ።
እኛ
የመላኩ ድምፅ ነበር። እሺ መጣሁ። ፈጠን ብዬ ከበረንዳው ወረድ አልኩ። በውስጤ ምን ነው አልተሳካ ይሆን ዛሬ እንዴት ቀስ ብሎ አንኳኳ ስል አሰብ አደረግኩ። በሩን ከፈትኩ።
እሺ ትንሿ
ሲል በሩን ከፈት ከማለቱ መለሰ። እይታዬን መላኩን አሻግሮ አዲሱን ተከራይ ነበር የምፈልገው።
መተናል፣ ቆየን እንዴ
ሲል ፈገግ እያለ መላኩ ውስጤ መስማት የፈለገውን ነገር ገለጸልኝ።
አረ በፍጹም ጥሩ ሰዓት ነው የመጣችሁት ስል ከሀሳቤ መለስ ለማለት እየሞከርኩ መለስኩ።
በይ እሺ፣ በሩን ከፈት አድርጊው እቃውን እናስገባ
አለኝ ፈጠን ብሎ። እሺ። ሳላስበው ለካስ በሩ ላይ ግትር እንዳልኩ አይኔ ሌላ ሰው ፍለጋ እያማተረ ነው። ቀልበን ሰብሰብ እንደማድረግ ብዬ በሩን ከፈት አደረግኩ። አየሁት አልኩ በውስጤ። ዛሬ መለዮውን አልለበሰም። ከእማዬ ጎን ቆም ብሏል። ከመኪና ላይ ያለውን እቃ ለማውረድ የሚቻኮሉት እቃ አውራጆች መንገድ ለመልቀቅ ያክል ትንሽ ሸሸት ብዬ እይታዬን ከሱ ላይ ጣል አደረግኩ። ቲሸርት በካኪ ሱሪ በነጭ ጫማ ተጫምቷል። አለባበሱ ማራኪ ይመስላል። እናቴን በመሃል እንደማውራት እያለ እይታውን ወደ እኔ መለስ አደረገ። እኔም ደንገጥ ብዬ አይኔን ሰበር አደረግኩ። በወሬው መሃል ግን እይታው አሁንም ቢሆን እኔ ላይ መሆኑን ተገነዘብኩ። ይበልጥ ነገሩን ላለማክበድ ብዬ ቀና ብዬ እንኳን ሳልመለከት ወደ በረንዳው አመራሁ። እንዳለው ብዙም ዕቃ አልነበረውም። ፍራሽና አንድ ሼልፍ መሳይ ነገር ሲገባ ተመለከትኩት። እንዲያው ወንደላጤ መሆን ደስ የሚለው ነገሩ ይሄ ነው ስል አሰብ አድርጌ ሳቅ አልኩ። እቃ መጨናነቅ ብሎ ነገር የለም። ሆዴ እማዬ ነበረች ከሀሳብ ጎዳናዬ እንደተለመደው ያባነነችኝ። አቤት የሌለብኝን ደንገጥ ብዬ መለስኩ።
እኔ ልደንግጥ አስደነገጥኩሽ?
አለች ሁኔታዬ ግር ብሏት።
አረ እንዲሁ አልደነገጥኩም
ስል አፈር እንደማለት ብዬ መለስኩ። አንቺ ገና በጠዋቱ ፀሐዩ ንዳድ ነው ስትል ባደረገችው ነጠላ እንደማርገብገብ እያለች ከፊት ለፊት የነበረውን በርጩማ ሳብ አድርጋ ተቀመጠች።
አዎ ፀሐዩ ከባድ ናት
አልኩ። አዎ ፀሐዩዋ ከባድ ናት አልኩ ፊቴን መለስ አድርጌ። ግን ሌላ ፀሐይ ነበር እየተመለከትኩ የነበረው። ሳላስበው ፈገግ አልኩ።
እንደው እኔ እኮ ስትቀልጂ መስሎኝ እሺ ያልሽው መላኩን እንጂ ወደ እነ ሜሉ እመቤት ጋር የሄድሽ መስሎኝ ነበር
ስትል ፈገግ ብላ ቡና ቀራርቤ መጠበቄ ግርም ብሏት ጠየቀችኝ።
አይ ዛሬ ቤት መጽሐፍ ሳነብ ነው የምውለው ብዬ ስላሰብኩ ነው
ስል ነገሩን ያወቀችብኝ ይመስል ደንገጥ ብዬ አንገቴን ሰበር አደረግኩ።
ይሁን እንኳንም ኖርሽ ልጄ፣ ቤቱን ቤት ቤት አስመስለሽ ጠበቅሽኝ። ተባረኪ የኔ ልጅ፣ ትምህርትሽን ይግለጽልሽ
ስትል የተለመደውን ምርቃቷን ቸረችኝ። አሜን እማዬ ስል ፈገግ አልኩ።
ልጄ እንደው ፈጣሪ ያዝልቅላችሁ በይኝ። እንዲያው ለትንሽ ወቅት ነው አለ ግዳጅ ምናምን፣ ግን ነገሩ ባይገናኝም ተመልሼ እስኪሄድ ነው። ማልቆይ ከሆነ ቤቱን አልለቅም ብሎኛል። መልካም ሰው ይመስላል
ስትል ለአፍታ መለስ ብላ እየተመለከተች ስለ ተከራዩ በገረፍታ ልትነግረኝ ሞከረች።
አዎ ትንሽ በጨረፍታ ቢሆንም መላኩ እንደዛ ብሎኝ ነበር
ስል ምላሼን እየሰጠው አይኔን መልሼ ወርወር አደረግኩ።
ቅመሟ
አለ መላኩ ከተፍ ብሎ።
ቡናው ደርሷል፣ ቶሎ አቦል ፉት ብዬ ልሂድ።
አዎ ይደርሳል፣ ከሰሉን አቀጣጥሏለች እኮ ስትል እማዬ ከኔ ቀደም ብላ መላኩ ባዶ አፉን እንዳይሄድ በሚመስል ሁኔታ መለሰችለት።
እሺ እንግዲያው ና ሙሉ ቀን ጎራ በል እንግዲህ
ሲል ጋበዘው። ሙሉ ቀን አልኩ ውስጤ ፈገግ እያለ።
እሺ
አለ። ድምፁ ረጋ ያለ ነው። ሰላም ያለው አይነት ቅላጼ ነው።
ግባ የኔ ልጅ አረፍ በል እዚህ ጋር። ይቺ ልጄ ናት፣ ሁለተኛዋ ልጄ፣ አንድ ወንድ አለኝ።
ትንሽ ተከዝ እንደማለት አለች። መለስ ብላ
እሷንስ ትላንት ተዋውቃት ኖሯል መሰለኝ
ስትል ወደ እኔ አመላከተች።
አዎ በደንብ አይሆንም ተዋውቀናል
ሲል ፈገግ ብሎ እይታውን ወደ እኔ አድርጎ መለሰ። አቤት ሜሉ ብትሆን ታፈጣጥነው ነበር አልኩ በራሴ መንቀራፈ ብሽቅ እንደማለት ብዬ፣ ቀና ብዬ እንኳን ለመመልከት ብርታቱን እንደማጣት ብዬ።
በቃ እስኪፈላ መጣሁ፣ የተቀሩትን ዕቃ ላስገባ
ሲል ከተቀመጠበት ብድግ አለ። የእኔም አይን አብሮት ሳላስበው ክትል አለ።
ልምጣ ላግዝህ
ሲል መላኩም እንዲሁ ለአፉ በሚመስል መልኩ ከተቀመጠበት ብድግ ሳይል አንገቱን ጠምዘዝ አድርጎ መለሰ።
አይ ብዙ አይደለም፣ መጽሐፍቶች ናቸው
ሲል ጎርነን ባለ ድምፁ መለሰ። መጽሐፍት እንደኔ መጽሐፍት ያነባል ስላሰብኩ ወዲያው በሩን ከፈት ከማድረጉ ሜላት በሩን ለማንኳኳት ቆም እንዳለች አይናቸው ሲተያይ ተመለከትኩ። Hi አለች ቀልጣፋ ሜላት። ውስጤን አንዳች ነገር ሲወረኝ ተሰማኝ።
Hi
ለዘብ ብሎ ከመለሰላት በኋላ አልፏት ሄደ። ሜላት እይታዋ ዞር ብላ ስትከተለው ታየኝ።
ሜሉ
ሳላስበው ነበር እንደ መብረቅ ጮክ ብዬ ተጣራሁት።
ምን ነውማ አስደነገጥሻት እኮ
ስትል እማዬም ከውስጤ በወጣው ድምፅ እራሷም ደንገጥ እንደማለት ብላ ተቆጣችኝ።
በር ላይ ከምትቆም ብዬ ነው
ስል በራሴ ሁኔታ እኔም ደንገጥ ብዬ መለስኩ።
ሜሉማ ቤት ነይ ግቢ
አለች እማዬ ፈገግ ብላና ድምጿን ረዘም አድርጋ።
እንዴት ናችሁ
አለች ወደ ውስጥ እየገባች።
ምን ነው ዘጋሽኝ ዛሬ አንቺ
አለችና ገና ከበራፉ ላይ እንደሆነች።
ኧረ አልዘጋሁሽም እማዬ ስራ አዛኝ ስለነበር ነው
ስል ፈራ ተባ እያልኩ መለስኩ።
እማዬ እንዴት ነሽልኝ
ስትል እናቴ ጉንጯን አገላብጣ ሳመቻት። ወደ እኔ መታ ሰላም ካለችኝ በኋላ መላኩን ሰላምታዋን ከገለጸች በኋላ አረፋለች።
ማን ነው ባክሽ ቅድም በር ላይ ያየሁት ስትል ሁሌም እንደምታደርገው ድምጿን ለዘብ አድርጋ ነገሮችን ለማወቅ ጉጉት እንዳደረባት ሰው ሆና ጠየቀችኝ። አዲስ ተከራይ ነው ፈጠን ብዬ መለስኩ። Wow ስትል በአቋሙ እንደመደመም ብላ እየተመለከተችው ሳቅ አለች። ምን አልኩ ድሮውንስ አልኩ በውስጤ። ሜሉ እንደዚህ አይነት አቋም ያለው ሰው ስትመለከት እንዲህ አይነቱን አስተያየት መስጠቷ የተለመደ ነው። አይ ሜሉ መቤት ስትል እማዬ በሁኔታው ከት ብላ እንደማሰቅ አለች። እንደ ልቡ ሲል መላኩ አብሯት ተከትሏት ሳቀ። አቤት እኔ ብሆን እማዬ ከሳቅ ይልቅ ግልምጫዋ ይቀድም ነበር ስል እንደ ሕፃን ልጅ ኩርምት እንደማለት አልኩ።
በይ ቡናውን ቶሎ ቶሎ በይው ስትል እማዬ ከሳቋ መለስ ብላ ትዕዛዟን አስተላለፈች። ሙሉ ቀን እስካሁን ወደኛ ተመልሶ አልመጣም። አይኔ ይዞት ከገባው መጽሐፍቶች ጋር ሲጓዝ እሱም ተመልክቶኝ ነበር። መጽሐፍ ማንበብ እንደምወድ ተረድቶ ይሆን ስል አሰብ አደረግኩ። እነማዬ የሚያወሩትን ጨዋታ ቡናው ቆልቼ እስከ ጥደው ድረስ አልሰማኋቸውም ነበር። አይኔም ልቤም ወደዛ ሼልፍና መጽሐፍቶች አመሩ። ልክ እንዳነበብኳቸው መጽሐፍቶች በምናቤ ሁኔታዎቹን ሳልኳቸው። መጽሐፍቶችን ቆመን ስንደረድራቸው ያነበብናቸውን መጽሐፍቶች ላይ እየተነጋገርን ማን ጸሐፊ የትኛውን መጽሐፍ ቆንጆ አድርጎ እንደጻፈውና በየትኛው ሀሳብ እንደተስማማና እንደተቃረንን እያወጣንና እያወረድን መጽሐፍቶቹን በአይናችን ስንደረድራቸው ሳልኩ።
ፍቅር፣ ኧረ አንቺ ፍቅር!
እማዬ በአሁኑስ ቆጣ ብላለች። አቤትማ! ደንገጥ አልኩ። እኔም የሜላትን እይታ ፈገግታ የሞላው ነበር። አቤትማ! ደንገጥ አልኩ። እኔም የሜላትም እይታ ፈገግታው የሞላው ነበር። ምን ነው ፈዘሽ እናቴ? ቡናውን ላፍላ እኮ አምጪ፣ ዕጣኑን ጤስ ጤስ አድርጊው። ምን ነው ቆሌ የራቀው ቡና አስመሰልሽው? ስትል ቆጣ አለች። ለካስ ልክ ነበረች። ጎንበስ ስል ቡናው ተንተክትኳል። ደንገጥ ብዬ ወጣ አደረግኩትና ባለችው መሰረት ዕጣኑን ከማጤሳው ላይ ፍም የመሰለ እሳት ላይ ሳኖረው ቡልል አለ። በጢሱ እይታ ውስጥ ነበር ገና ቀና ከማለቴ ወደኛ ቀረብ ሲል የተመለከትኩት። መልሼ ፍዝዝ አልኩ። ፍቅር ምን ሆንሽ ስል ራሴን ጠየቅኩ።
ኖር ኖር ሲሉ እማዬና መላኩ በአንድ ላይ መለሱ።
በእግዜር።
በትህትና እጅ ነስቶ በርጩማውን ሳብ አድርጎ ተቀመጠ። ሰላም፣ ሜላት እባላለሁ። የፍቅር የልጅነት ጓደኛዋ ነኝ። ሜሉ ቀልጠፍ ብላ ትውውቋን ጀመረች።
ሰላም፣ እኔ ደግሞ ሙሉቀን እባላለሁ። ፍቅር ነው ስምሽ?
አይኑን ወደ እኔ መለስ አድርጎ ጠየቀኝ። አልጠበቅኩም ነበር፣ ደነገጥኩ። አዎ በግድ ድምፄን አውጥቼ መለስኩ።
ትላንት በደንብ አልተዋወቅኩሽም ነበር
ሲል ከተል አድርጎ ተናገረ። አዎ ተቻኩለን ነበር ስል የሙት ሞቴን መለስኩ። ብዙ መጽሐፍቶች አሉ ስትል ሜሉ ቀደም ብላ በድጋሚ ጠየቀች። እይታውን ለአፍታ ከኔ መለስ አድርጎ
አዎ መጽሐፍ ማንበብ እወዳለሁ
ሲል በተረጋጋ መለሰላት። ልክ እንደ ፍቅር ስትል ፈገግ ብላ ተመለከተችኝ። እይታዬን አይታ የተረዳች ይመስል ፈገግ ብላ ተመለከተችኝ። እኔም ደንገጥ እንደማለት ብዬ እይታዬን ምላሽ ወደሚሰጠው ሙሉቀን መለስ አደረግኩ።
አረ መጽሐፍ ማንበብ ትወጃለሽ?
ፈገግ ብሎ ጠየቀኝ። አዎ እወዳለሁ። በድጋሚ አንገቴን ሰበር አደረግኩ።
ምን አይነት መጽሐፍ ማንበብ ደስ ይልሻል?
በድጋሚ እይታውን ከኔ ላይ ሳያነሳ ጠየቀኝ።
ልብ ወለድ ቢሆን እመርጣለሁ፣ ነገር ግን የሕግና የታሪክ መጽሐፍቶችን አዘወትራለሁ
ስል መለስኩለት።
ደስ ይላል። በቃ አንዳንዴ አውስሻለሁ
ሲል ፈገግ ብሎ እየተመለከተኝ መለሰ። ደስ ይለኛል በጣም። እኔም መለስኩ። ሳላስበው እኔም ፈገግ እያልኩ ነበር።
ፍቅር ቡናውን ቅጂው እንዳይቀዘቅዝ።
እማዬ በድጋሚ ሰው ፊት ሆኖባት ባትቆጣኝም በአይኗ ገረፍ አድርጋ ትዕዛዟን ሰጠችኝ። እኔም ደንገጥ ብዬ ቡናውን ለማፍላት እጄን ወደ ጀበናው ላኩ። መላኩ ነበር ቡናውን እንደጠጣ በጥድፊያ ምስጋናውን እየቸረና ከእማዬ የማያልቀውን ምርቃቱን እየተቀበለ ወጥቶ ሄደው። ሙሉ ቀንም የመላኩን እግር ከተል ብሎ አመስግኖ ወደ አዲሱ ቤቱ ዘለቀ። ሌላ ሰው እንዳያየኝ እየጣርኩኝ በአይኔ ተከተልኩት። አልተሳካልኝም ኖሮ የሜላት እይታ ውስጥ መግባት ያልቀረም ነበር። ብዙም ቦታ ሰጥታው ግን አላስጨነቀችኝም ነበር። እንደተለመደው ከማዬ ጋር መጨዋወቱን ጀመረች። እኔ በድጋሚ መጽሐፍቶቹን ሳነብ እንደማደርገው በሀሳብ ተነዳው። የአሁኑ ሀሳብና ህልሜ ይለይ ነበር። ምናባዊ ከሆነ ሰው ውጪ ሌላ ሰው ተጨምሮበት ነበር። አዲስ ሰው፣ ሙሉ ቀን የሚባል ሰው ስል ለራሴ ምላሼን እያሰብኩ ፈገግ አልኩ። ፍቅር፣ ልጁ ገንዘቡን ከፍሏል። የ3 ወር ነው የተፈራረምነው፣ እንዴት እናድርግ ስትል እማዬ በጨዋታዋ መሃል አሰብ አድርጋ ጠየቀችኝ። መጀመሪያ የቤታችንን አስቤዛ እንሸፍንና ከዛ የተቀረውን ያው ይሰጠዋል ስል ውስጤ እየተናደደ ቢሆንም ጥያቄዋ ምን እንደሆነ ተገንዝቤ መለስኩላት። እንደው ለምን ቀነሽ ቢለኝ ምን እመልስ? እንደው ለምን ቀነሽ ቢለኝ ምን መልስ እሰጠዋለሁ? ስትል ጭንቅ ጥብብ ብላ ጠየቀችኝ። እኔ አወራዋለሁ በረጅሙ እንደመተንፈስ አልኩ። የሀገር መሪ ማውራት እንደዚህ አያስፈራኝም። ለፕሬዝዳንትሽ መድረክ ላይ ቆሜ ያ ሁላ ተማሪና አስተማሪ በተሰበሰበበት ማውራቱ አይከብደኝም። ከቴዲ ጋር ፊት ለፊት ተቀምጦ ማውራት ግን ለእኔ ሁሌ ዳገት ነበር። ዛሬ እንወጣለን ወይስ ስትል ሜሉ ካለንበት ስሜት እንድንወጣ በሚመስል መልኩ ፈጠን ብላ ጠየቀችኝ። ለውጥ ላላመጣ ነገር ስለሆነ በቴዲ ጉዳይ ብዙ ማስተያየት አትሰጥም። እኔም እረዳታለሁ። ለዛ ነው የእሷን ጓደኝነት የምወደው። እንዲሁኑ እንዲፍጠሩ የሚሉ ሰዎች ያስጨንቁኛል። እኛ ብናደርገው ደስ ባለን፣ ማይቻል ነገር ሆኖብን እንጂ። አይ ዛሬ ቤት እንሁን እና ባይሆን ቆየት ብለን እንሸኝሻለሁ ስል ፈገግ ብዬ መለስኩላት። ደስ ይለኛል፣ ለነገሩ እዚህ ሆኜ ብዙ ማውራሽ ነገሮች አሉ ስትል ፈገግ እንደማለት አለች። ምን ለመጠቆም እንደፈለገች ገብቶኛል። ኮስተር እንደማለት አልኩ። My ጓደኛዬ አልኩ በውስጤ። ከራሴ ይልቅ ቀድማ የምትረዳኝ ነገር ደስ ይለኛል። በሉ ተጫወቱ፣ እኔ ትንሽ ሽርፍ ልበል ስትል እማዬ ጉልበቷን ምርኩዝ አድርጋ እያቃሰተች ከተቀመጠችበት ብድግ አለች። እሺ ባለ ልብ ወለዷ አለች እጇን እንደማጣመር ብላ ገና የእማዬ እግር ወደ ውስጥ ከመግባቱ ምንድን ነው የምታወሪው? አይኔን ጆሮ ያድርገው በሚመስል ሁኔታ ኮስተር ብዬ ጠየኳት። ታዩ እስኪ ጸጉሩም ተጎንጉኗል ዛሬ ፈገግ አለች። ተነስንሷል ነው እንጂ መጎንጎኑ ቀርቶ እንደ መሽኮርመም ብላ መሳቅ ጀመረች። ምን አድርጊ ነው የምትይኝ አንቺ ሴትዮ ስል እኔም እንደ መሳቅ እያልኩ ጠየኳት። የዛሬ ሁኔታሽን አስተያየት እየሰጠው ነው በቃ ስትል እጆቿን እያወናጨፈች መለሰችልኝ። አብደሻል አንቺ ብዙ ፊልም አትይም የምልሽ ለዛ ነው። በቁምሽ እንድትቃዥ የሚያደርግሽ እሱ ነው ስል ከፊት ያለውን ረከቦት እንደማንሳት እያልኩ ሁኔታዋን በፌዝ መልክ ልገስጽ ሞከርኩ። አንቺ ነሽ ያንን ሁሉ መጽሐፍ እያነበብሽ ሌላ በቁምሽ የምትቃዥ ስትል እየሳቀች ተከተለችኝ። ወደ ውስጥ ከገባን በኋላ እንደተለመደው እየሳቅንና እየተጨዋወትን እኔ እቃዬን እያጠብኩ እሷ ደግሞ በወሬ እያገዘችኝ መሳሳቃችንን ቀጠልን። ወታደር ስትል በነገርኳት ነገር እንደ መደንገጥ ብላ ጠየቀችኝ። እሽ እንዳትጮሂ እማዬ እንዳሰማሽ ስል እንዳትጮህ ድምጿን ቀንሳ እንድታወራ ቆጣ አልኩ። ጉድ ጉድ ጭራሽ እማዬ አታውቅም ስትል የማትችልበትን መንሾካሾክ የግድ ድምጿን ለመቀነስ እንደመታገል እያለች መለሰች። አዎ ዛሬ ሳይነግራት አልቀረም፣ ግን ነገሩ የገባት አልመሰለኝም። እንዴ ለምን መደበቁ አስፈለገ ስትል ጠየቀች። ስራውን ካወቀች ከቴዲ ጋር የሚፈጠረውን ነገር መገመትና መፍራት ብቻ ቤቱን እንዲያከራይ አትስማማም ነበር ስል ድምፄን ቀነስ አድርጌ ነገሩን ቶሎ ቶሎ ለማስረዳት ሞከርኩ። እውነቷን እኮ ነው ፍቅር፣ ግን ስታስቢው ያ ወንድምሽ እንደዛ ሲበጠብጥ የሆነ ነገር ቢፈጠርስ ስትል እሷም ነገሩን ላፍታ ያክል አሰብ አድርጋ ጠየቀችኝ። እስከ መቼ እንደዚህ ሜሉ? ይህንን ሰው ምናልባት ፈጣሪ ለምክንያት ቢሆንስ የላከው እንዲው አንዴ በጥፊ እንኳን ቢለው ፈርቶ አደብ ከገዛ ብዬ ነው። አስወጩ ቢልም ገንዘብ ፍለጋ መልሶ ዝም ማለቱ አይቀርም። እኛም ከ3 ወር በፊት ማስወጣት አንችልም። ሲቀጥል ለአጭር ጊዜ መሆኑን መላኩ ራሱ ተከራዩም ቢሆን አሳውቆናል። ለግዳጅ ሊሄድ ይችላል ብሏል። እስከዛው ቢሆንም ሰላማችንን ካገኘን ብዬ ነው ሜሉ ስል ውስጥ ያለውን ጭንቀትና ሀሳብ ሳላስቀር ፍርጥርጥ አድርጌ ነገርኳት። ብቻ በንዴት ሌላ አመፅ እንዳያስነሳ ብዬ እኮ ነው ስትል እሷም ሀሳቧን ባትነቅፍም ነገሩን ትንሽ እንደማሰብ ብላ መለሰች። Anyways በረጅሙ እንደመተንፈስ አለች። ቆንጆዬ ነገር ነው። ቅንድቧን ከፍ ዝቅ እያደረገች ፈገግ ብላ ጎሸም እንደማድረግ ብላ ሳቅ አለችው። እህ ተይ እስኪ አንቺ ደግሞ ስል ፈገግ እያልኩ ቢሆንም ሀሳቧን ውድቅ ለማድረግ እንደመታገል አልኩ። እስኪ አንዳንዴ እንኳን ፈታ በይ፣ እንዲሁም እንዳንቺ መጽሐፍ ወዳድ ነው ስትል ከሳቋ መለስ ብላ ከቁም ነገርም ባይሆን ሀሳቧን እንደመግለጽ አለች። ግን ምንድን ነው ደረጃው? እንዴት ቤት ሊከራይ ቻለ? ስትል ሁሌ እንደምታደርገው ስለ ነገሮች ለማወቅ ያላት ጉጉትን እያንጸባረቀች ጠየቀችኝ። ኧረ እኔ እንጃ ያን ያክል ወደ ውስጥ ጠልቀን አላወራንም ስል ጭንቅላቴን እንደመወዝወዝ እያልኩ መለስኩላት። ለነገሩ አሁንም ጊዜ ያላችሁ በደንብ ተወያዩ ስትል በድጋሚ እንደማሾፍ አለች። ወይ አንቺ ልጅ እስኪ ይሄን ቀልድሽን አቁሚ ስል እኔም በነገሩ በስሱም ቢሆን ፈገግ እንደማለት አልኩ። ሜሉን ሸኝቼ ወደ ቤት እንደተመለስኩ ስራዬን ጨራርሼ ስለነበር ወደ ከአድማስ ባሻገሬ ፈገግ እያልኩ አመራሁ። መኝታ ክፍሌ እንደገባው መጋረጃው ክፍት ነበር።
ከቤት ወጣ ሲል አይን ላይን ተያየን። ልቤ ክው አለ። ምን ያስደነግጥሻል ፍቅር፣ ቤትሽ እኮ ነው ያለሽው፣ ያውም የገዛ መኝታ ክፍልሽ ውስጥ ስል ደርቆ የቀረውን ሰውነቴ እንዲቀሳቀስ በሚመስል መልኩ እንደ መቆጣት አልኩ። በሱሱ ፈገግታን ከቸሬም በኋላ ወደ ውስጥ መልሶ ገባ። እኔም በሁኔታዬ በራሴ እንደ መብሸቅ ብዬ በፍጥነት መጋረጃዬን ሽፍንፍን አደረግኩ። ስለዚህ ነገር ጠለቅ ብዬ ካሰብኩ ነገሩ ከበድ እንደሚል በመረዳት ሀሳቤን ወደ መጽሐፌ መለስ አድርጌ አልጋዬ ላይ ከወጣው በኋላ ወደ ተለመደው ህልሜ ተጓዝኩ። በምን ፍጥነት ሰዓቱ ሄዶና እኔም እያነበብኩ እንቅልፍ ሸለብ እንዳደረገኝ ሳላስተውሎ ራሴን መጽሐፍ ላይ ድፍት እንዳለ ተጣጥፌ እንደተኛው አገኘሁት። ከእንቅልፍ ያባነነኝ በኃይል የተንኳኳ የበር ድምፅ ነበር። በድንገት ፍንጥር ብዬ ካልጋው ተነሳው።
ወደዛ እባክሽ ዞር በይልኝ።
ስካር መልሱን ይዞት እየተንተባተበ ነበር የመለሰላት። መጣ ምሽቱ መጣ ስል አሰብ አድርጌ አይኔን እንደመጨፈን ካልኩ በኋላ ራሴን አዘጋጅቼ ወደ ሳሎን አመራው።
ይሄን በር ቆይ እንዲሁም ገነጣጥዬ ነው ማሳረፍላችሁ
ሲል የተለመደውን መፎክሩን ግድግድ እያለ መናገር ጀመረ። እንደ ወትሮ ጫን ያለ አሰካከር ባይሆንም መልሱን ያዝ የማድረግ ደረጃ እንደሰከረ ያስታውቃል።
ገንዘቤን አምጪ አሁን፣ በዱቤ ነው ጠጥቼ የመጣሁት
ሲል እዳው በስካር መንፈስ እንኳን ሳት ሳይለው ኮስተር ብሎ ማየን ጠየቃት። ጠረጴዛው ላይ አኑሬልሃለሁ ፈጠን ብዬ መለስኩለት።
አንቺ ማን ጠየቀሽ?
ደሙ ፈልቶ ጠየቀኝ። ምላሽ አልሰጠሁትም ነበር። እኔን ሲያይ በእርግጥ አይኑ ደም ይለብሳል። ለቃላቶቼ ሁሌ ካልተጠነቀቅኩ እሳት ጫሪ ሆኜ የምገኘው እኔ ሆኜ አርፈዋለሁ። የግዱን ከጠረጴዛው ላይ ሰው ይቀማው ይመስል ብሩን አፈፍ አድርጎ አነሳው። ደጋግሞ ቆጠረው።
ስንት ነው ይሄ?
እንደ ማንባረቅ አለ። ከሁለታችንም መልስ አልነበረም።
ስንት ነው አልኩሽ እኮ
ሲል ገንዘቡን ወደ መሬት ወርወር አደረገው።
ለምን ትወረውረዋለህ? ያለውን እኮ ነው የሰጠን። ለቤት የሚገዛዛ ነገር ግድ ስለሚያስፈልግ ወፍጮ ቤት ሄዳ እንድታስፈጭ እኔ ነኝ የሰጠኋት
ስል ከቃላቴ ይልቅ እንባ እየቀደመኝ በፍርሃት አይኑን ሳላይ መለስኩለት።
ነይ ወደዚህ እንዲያውም
ሲል ባለ በሌላ ኃይሉ ተንደርድሮ ወደ እኔ አመራ። እግሬ አውጪኝ ወደ መኝታ ክፍሌ ላመራ ስል እርሜን ሳላስይዘው ተዘናፍሎ የነበረው ጸጉሬን ጨምድዶ ወደ ራሱ ጎተት አደረገኝ።
ልጄ ልጄ አፈር ስሆን
እማዬ የተለመደውን በለቅሶ የታጀበ ልመናዋን ማዝነብ ጀመረች።
ከተነካሽ ቆየሽ መሰለኝ። ይሄንን ፈልገሽ አይደል የምትፈታተኝኝ?
ሲል ጆሮዬ ላይ እንደ መጮህ አለ። ልክ ነበር። በእርግጥ ከዩኒቨርሲቲ ከመጣው ጀምሮ እጁን አንስቶብኝ አያውቅም ነበር። እንደ ደህና ነገር ጊዜውን ቆጥሮ እናስቦ ጥፊውንና እርግጫውን ሊሸልመኝ መዘጋጀት ጀመረ።
አንቺ ከመቼ ወዲህ ነው የዚህ ቤት ፈላጭና ቆራጭ ሆንሹ? እዚህ ቤት በመኖርሽ ብቻ ታመሰግኝ የሚገባው እኔን ነው። እኔ ቴድሮስን። እድሜ ለአባቴ ቤት በይ።
አንባረቀ። ያሳረፈብኝን ዱላ እኔንም ከእናቴ እኩል ለቅሶና ልመና መራኝ። እናቴ አንዴ እግሩን አንዴ እጁን እየያዘች ልታስጥለኝ መታገል ጀመረች። ብዙም ሳይቆይ የቤቱ በር ተንኳኳ። ሶስታችንም በድንጋጤ የነበርንበትን ነገር ቆም አደረግን።
ማን ነው?
ሲል ጨምድዶ የያዘውን ጸጉሬን ለቀቅ አድርጎ ድምፁን ከፍ አድርጎ ጠየቀ።
እኔ ነኝ
ሲል ከበሩ ውጭ ያለው ሰው መለሰ። ሙሉ ቀን አልኩ በውስጤ እምባዬን እንደማበስ እያልኩ።
አቤት
አለ ቴዲ በሩን በርገድ አድርጎ ከፍቶ ከፊቱ የቆመውን ሰው እንደተመለከተ አይኑን ፍጥጥ አድርጎ ጠየቀ።
ድምፅ ሰምቼ ነው። ሰላም አይደላችሁ?
ሲል ወደ ውስጥ አጮልቆ እየተመለከተ ጠየቀ። በቴዲ እግር ስር ልታየው የምችለው እኔ ነበርኩኝ። እምባዬ እየወረደ ነው። አሁን
አይኔ ከአይኑ ጋር ተጋጨ። የኔ ልጅ እንዴት አመሸ? እማዬ ፈጠን ብላ ወደ በሩ አመራች። ረበሽን ይቅርታ።
እሷን እንባዋን እንደመጠራረግ እያለች መለሰች።
ለእኔ ችግር የለውም፣ እናንተ ደህና ናችሁ?
በድጋሚ እይታውን ከማዬ ወደ እኔ ዘንበል ብሎ ነበር። ከኔ ምላሽ የለም። እምባዬና አይኔ ግን እየመለሰ ነበር።
ምንም ነገር የለም፣ ደህና ነን፣ በሩ ልዘጋው ነው
ሲል ቴዲ ፈጠን ብሎ ትህትና በጎደለው ሁኔታ መለሰ።
እሺ መልካም፣
ቅር በተሰኘ መልኩ መለሰ። ይቅርታ እንደው የኔ ልጅ አይደገምም ስትል እማዬ ነገሩን እንደማስተባበል አለች። እንደ ነገሩ ከበሩ ራቅ ሳይል ነበር በሩን ግጥም አድርጎ የዘጋው።
እዚህ እያንባረቃችሁ ሰው ሰብስቡ
ሲል በሩን ከመስጋቱ በቁጣ እንደመገንፈል አለ። ወደ እኔ ቀረብ ከማለቱ በፍጥነት ብድግ አልኩ። እንዳሰብኩት እጁን ሳይሰነዝርብኝ መሬት ላይ የበተነውን ገንዘብ ጎንበስ ብሎ እንደመሰብሰብ አለ።
በዚህ ሳምንት ውስጥ የእነዛኞቹን ተከራዮች የ3 ወር እንደሚገባልሽ አውቃለሁ።
ፊቱን ወደ ማዬ መለስ እያደረገ ትንሽ ከቅድሙ ቀነስ ባለ ጠየቃት።
ከባንክ አውጥተሽ ወደ እኔ ታስገቢያለሽ
ሲል ገንዘብ የያዘውን ሌባ ጣቱን እየቀሰረ ማስጠንቀቂያ ሰጠ። እሺ ስትል አንገቷን ሰበር አድርጋ መለሰች። እምባዬ መልሶ ኩልል አለ። ንዴት ውስጤን ሰርስሮ ገባ። አንዴ እንኳን ምን አለ እንደ እናት ብትቆጣ ስል ንዴቴ እናቴ ላይ አንጸባረቅኩ። ከፊቱ ያለውን በርጩሜ በእግሩ እንደማሽቀንጠር ብሎ ወደ መኝታ ክፍሉ ገባ። ተነሽ እስኪ ተነሽ ስትል ልትደግፈኝ ወደ እኔ መጣለች። ለእሷ የሚሆን ምላሽ አልነበረኝም። እንደ ልጅ እንኳን ከተወለደ ጀምሮ የእናት ቁንጥጫ አሳርፋበት የምታውቅ አይመስለኝም። እሱን ነገር ሳስበው ብሽቅ ያደርገኛል። እኔስ በምን ዕዳዬ ነው እንደዚህ የምፈተነው ስል የራሴን እድል እያማረርኩና እምባዬን እየዘራው ወደ መኝታ ክፍሌ ገብቼ ተከትላኝ እንዳትገባ በሩን ጥርቅም አድርጌ ዘጋሁ። አልጋዬ ላይ ቁጭ ከማለቴ የተለመደውን እምባዬን ወደሚሰማኝ ፈጣሪ አንጋጥጬ እየለመንኩ አነባሁ። አየሩ ያስገመግማል። ዝናቡ ጀምሯል። ሰማዩ ከኔ እኩል የሚያለቅስ ያክል ተሰምቶኝ ልቤን የጨነቀውን ስሜት ለማስወገድ በሚመስል መልኩ መስኮቴን ክፈት አድርጌ ከሰማዩ እኩል ማንባት ጀመርኩ። አልቅሱ ይወጣላቸዋል የሚባለው ለካስ እውነት ነው። እኔም ትንሽ ጋብ ሲልልኝ እምባዬን እንደ መጥረግ ብዬ እይታዬን ወደፊት አደረግኩ። ልቤ ለሁለት ስንጥቅ ሲል ታወቀኝ። የእኔም ድንጋጤ ሳያስደነግጠው የቀረ አይመስለኝም። ለተከራዮቹ ቤት ዝናብ እንዳይገባ ታስቦ እንደ አሸንዳ ከተሰራው የቤቱ ከፈፍ ስር እንደተጠለለ በሐዘን ዓይን እየተመለከተኝ ነበር። ድንግጥ ብዬ መስኮቱን ለመዝጋት እጄን ወደ እጀታው ላክ ሳደርግ ከነበረበት እንደመንቀሳቀስ አለ። የማላውቀው ጉጉት ውስጥ ያደረ እስኪ በሕይወትሽ አንዴ ለየት ያለ እርምጃ ውሰጂ የሚመስል ስሜት እንቅስቃሴን እንድገታ አደረገኝ።
ደህና ነሽ?
ከዝናቡ ጋር በማይሰማ መልኩ ድምፁን ቀነስ አድርጎ ሲጠይቀኝ ተሰማኝ። የግዴን በአዎንታ ምላሽ ጭንቅላቴን ንቅንቅ አደረግኩ።
አይዞሽ
በድጋሚ ምላሽ ሰጠኝ። እኔም በድጋሚ በትንሹ ፈገግ ብዬ እሽታዬን ለማሳየት በሚመስል መልኩ ጭንቅላቴን ነቅነቅ አድርጌ መለስኩለት። ደህና ደር። እኔም ቀስ ብዬ ከፈገግታዬ በኋላ መለስኩለት። ፈገግታዬ ይሆን ወይንም ደግሞ ምላሼ እሱም በአጸፋው ሳቅ እንዲል አደረገው።
ደህና ደሪ
ሲል መለሰልኝ። ለትንሽ ሰኮንዶች ያክል ከተያየን በኋላ መስኮቱን ዘጋ አድርጌ መለስ አልኩ። ልቤ በፍጥነት ይመታ ጀመር። ቅድም መሬት ላይ እየተንከባለልኩና ከወንድሜ ጥፊ ለመዳን እየተማጸንኩ የነበርኩት ልጅ መሆኔን እስክረሳው ድረስ በሀሳብ ጎዳና ሄድኩ።
ቀስ ባለ እርምጃ ወደ አልጋዬ ወጥቼ ድው ድው የሚለውን ልቤን እረፍት ለመስጠት ያክል መጽሐፌን ገለጥ አድርጌ ማንበብ ጀመርኩ። ሰሞኑን አዳርና ውሎዬ እንዲሆነው ነበር። መጽሐፍ እያነበብኩ መንቃትና መተኛት። ፍቅር ፍቅር ተነሺ ልጄ ስትል እማዬ ነበረች የቀሰቀሰችኝ። ትላንት ቴዲ እጁን ያሳረፈበት ቦታ ላይ ቀስ እያለች በስስት ዓይን እየተመለከተችኝ አሸት አደረገችኝ። አቤት ስል ቀና ብዬ እየተመለከትኩ መለስኩላት። እሷ ላይ የነበረውን ንዴት አልበረደም ነበር። ተነሽ ልጄ፣ ቁርስ አዘጋጅቼልሻለሁ፣ ቀለል እንዲልሽ ከነመይሉ ቤት ሄደሽ ስትጫወች ዋይ። ቀስ ባለ ድምፅ ጭንቅላቴን እያሻሸች ተናገረች። ለምን አንቺ ሴት ትሄጃለሽ? ስንት ሰዓት ሆኗል? ስል እንደ መንጠራራት እያልኩ ጠየኳት። 3 ሰዓት ነው፣ ለቅሶ ገጥሞኝ ወደ ሀና ማርያም ልሄድ ነው፣ ተነሽ ስትል በእርጋታ ለስለስ ብላ አናገረችኝ። እሺ ስል እንደ መንጠራራት እያልኩ አልጋዬ ተነሳው። ቁርስ ከእማዬ ጋር ጸጥታ በሰፈነበት ድባብ በላን። እጁ ያስገባውን ብር ለመጨረስ ገና በጠዋቱ መሄዱን ተገነዘብኩ። ይሄ ብር ስንቱን ቀዳዳ ይሸፍንልን እንደነበር አላወቀው ስል በውስጤ ዝን እንደማለት አልኩ። እማዬ በጭንቀት ዓይን መለስ እያደረገች መመልከቷን እንደቀጠለች ነው። ዝምታዬ አስፈርቷታል። እንዲሁ ማጽናኛ ቃልም ያጠራት በሚመስል መልኩ ትክስ እንደማለት እያለች በየመሃሉ መመልከቷን ቀጠለች። እኔም የፈለገችውን ደህና ነኝ የሚል የመጽናኛ ቃል ሳልለግሳት ጸጥ ብዬ ምግቤን መብላት ቀጠልኩ። በቃ እንዳልኩሽ አድርጊ፣ ቤት ብቻሽን አትዋይ ስትል ቀስ ባለ እየተመለከተችኝ ተናገረች። እኔም በእሽታ ለይምሰል ያክል ጭንቅላቴን ነቅነቅ አደረግኩና ዝም አልኩ። የእማዬን እግር መውጣት ተከትዬ እኔም ቤቱን እንደ ነገሩ አጸዳድቼ ወደ ውጪ ወጣ አልኩ። ንፋስ ለመቀበል ያክል በረንዳው ላይ ቆም እንዳልኩኝ ሙሉ ቀን ወደ እኔ ቀረብ ሲል ታወቀኝ።
እንዴት አደርሽ?
ረጋ ባለ ቅላጼ ነበር ያናገረኝ። እግዚአብሔር ይመስገን ደህና ነኝ ስል አንገቴን ቶሎ ሰበር አድርጌ መለስኩለት።
አንዴ ካላስቸገርኩሽ የሆነ ነገር ላሳይሽ፣ ትጠብቂኛለሽ?
ሲል ጠየቀኝ። ደንገጥ ማለቴን ሲመለከት ፈጠን ብሎ
አልቆይም፣ እዚሁ ጠብቂኝ
ሲል መለሰ። እኔም በድጋሚ በአዎንታ ጭንቅላቴን እንደመነቅነቅ አልኩ። እስኪመጣ አመት የሆነ ያክል ተሰማኝ። ደስታ ውስጤን ሲያተረማምሰው እየተሰማኝ ነው።
ቆየሁብሽ? ይቅርታ፣ መደርደሪያ ላይ ያላስቀመጥኩት ኖሮ ነው
ሲል ፈገግ ብሎ መለሰልኝ። ችግር የለውም። በእጁ የያዘውን ነገር ለመመልከት ሰፍ እንደማለት ብዬ ፈጠን ብዬ መለስኩለት።
አረፍ እንበል
ቀረብ ብሎኝ ጠየቀኝ። እኔም በድጋሚ በአዎንታ ጭንቅላቴን እንደመነቅነቅ አልኩ።
እነዚህን መጽሐፎች አንብበሻቸው ከሆነ ምናልባት
ሲል በእጁ የያዘውን መጽሐፍት በየተራ እያሳየ ጠየቀኝ። እኔም እንዳላነበብኩት ለማሳወቅ በሚመስል መልኩ ጭንቅላቴን እንደመነቅነቅ ብዬ መለስኩለት።
እሺ፣ በጣም የምወዳቸው መጽሐፍቶች ውስጥ ይመደባሉ። የተቆለፈበት ቁልፍና ሌላ ሰው በአንድ ጸሐፊ ነው የተደረሱት። ምረጪና የአንዱን በቅድሚያ እንድታነቢ ልስጥሽ
ሲል አከል አድርጎ ጠየቀኝ። ሌላ ሰው በውስጤ ደግሜ አልኩ። ይሄንን ስል ሌባ ጣቴን ወደ እሱ ቀሰርኩ።
ጥሩ ምርጫውን ትወጂዋለሽ። ቀጣይ ደግሞ ይህንን እሰጥሻለሁ
ሲል ፈገግ ብሎ በደስታ መጽሐፉን ወደ እኔ ገፋ አደረገ። አመሰግናለሁ ስል በደስታ ድምፄ ተውጦ መለስኩለት።
መጽሐፍት ማምለጫ መድኃኒት ናቸው። ቤታችን ነው።
ድጋሚ ፈገግ ብሎ መለሰ። እኔም አልኩ ሳላስበው ፈጠን ብዬ። እኔም እንደዛ ነው የሚሰማኝ። መልሼ ስሜቴን እንደ መቆጣጠር ብዬ መለስኩለት። እሱም አይናፋርነቴን በድጋሚ በፈገግታ ካስተዋለ በኋላ
ወንድምሽ ሁሌ ነው እንዴ እጁን የሚሰነዝርብሽ?
ሲል ጥያቄውን አከል አደረገ። ላፍታ ያክል ዝም ብዬ ተመለከትኩት። ልዋሸው ፈለግኩ፣ ግን ለምን አልኩ። አዎ መለስኩለት። በሩ በኃይል ተንኳኳ። ልቤ ክዋለች። በኋላ እናወራለን፣ ቴዲ ነው መሰለኝ፣ ወደ ውስጥ ልግባ በቃ እንደ መርበትበት እያልኩ መለስኩለት።
ቴዲ ማለት ወንድምሽ ነው?
አዎ፣ በሁኔታው ደንገጥ እንደማለት ብሎ ብድግ እያለ ጠየቀኝ። አዎ ፈጠን ብዬ መልሼ ወደ ውስጥ እንዲገባ ገፋሁት። እሱም ስሜቴን ተረድቶ ቶሎ ወደ ውስጥ ዘለቀ። እኔም በሬን ከፍቼ ቴዲ ወደ ቤት እንደገባ ነበር በፍጥነት ጫማዬን አድርጌ ሜላስ ጋር ነኝ በሚል ሰበብ የሰጠኝን መጽሐፍት እንዳያስኩ የወጣሁት። ከዛን ዕለት ጀምሮ ነበር የኔና የሙሉ ቀን ህይወት የጀመረው። በመስኮት ማንም ሳያየን መጽሐፍት መለዋወጡ፣ በመጽሐፍ ውስጥ ስለ ራሳችን ማውራቱን አዲሱ ህይወታችንን ምዕራፍ አድርገነው ጀመርን። በወረቀት ለጠየቁት ጥያቄ ወታደር የሆነው በፍላጎት ቢሆንም ዋናው ስራ ግን ጋዜጠኛ እንደሆነ ነበር የገለጸልኝ። ሁለቱንም ጎን ለጎን ነው የሚያስኬደው። እንዲሁም የጆርናሊዝም ምሩቅ መሆኑን ስሰማ ከኔ የህግ ትምህርት ጋር እያጣቀስን መጻጻፋችንን ቀጠልነው። ቤተሰቦቹ ውጭ እንደሚኖሩና የወታደርነት ስራን ፈለግ አድርጎ እናት ሀገሩን ለመጠበቅ እንደሚሰራ ገለጸልኝ። ሳናስበው ተዋደድን። መጽሐፍት የሁለታችን መጥፊያ ዓለማችን ሆኖ አረፈው። ስለ ገጸ ባህሪያት እያነሳን መበሻሸቅና መከራከር ከሁሉም ነገር ይበልጥ የሚያስደስተን ነገር ሆነ። በትምህርቴ ጠንክሬ መማር እንዳለብኝና የምፈልገውን ነገርም እንደሚያግዘኝ መልካም ምኞቱን ይገልጽልኝ ነበር። ለመጀመሪያ ቀን መጽሐፍትን ስንለዋወጥ እኔም ውስጥ ያለውን ስሜት ሳልደብቅ ልነግረው ወሰንኩ። እኔና እሱን የሚገልጽልን ነገር ሳወጣ ሳወርድ ቆየው። የመጽሐፍት አጋሪ ስልም ሰየምኩት። በዚህ ቃላቶች ውስጥ ስሜቴን ከተረዳው ብዬ ለማንጸባረቅ ሞከርኩ። የእሱም መልስ እንደዛው ነበር። ልቤን በሐሴት ተሞላች። ክረምቴን ካሳመሯት ነገሮች መካከል እሱ አንዱ ሆነ። የተቆለፈበት ቁልፍን ስጀምር የኔና የእሱን የፍቅር ህይወት አንድ ላይ ተጀመረ። ስለ እሱ ሳስብ መዋልና ማደሬ ቤት ውስጥ እየተካሄደ ስላለው ነገር ቦታ እንዳልሰጠው ይረዳኝ ጀመር። ሀሳቤን በሙሉ ወደ እሱ አደረግኩ። ቴዲም እጁ ላይ የገባለትን ገንዘብ እስከሚጨርስ ትንሽ የይፎታ ጊዜን ሰጥቶን ነበር። ልክ እንደ ባለዳ እኔና እናቴ የእሱን ኪስ መቁጠር ስራችን ነበር። ትንሽ ሳይኮሎጂ ጣል ያለበት መጽሐፍ እንድወድ ያደረገኝ ሙሉ ቀን ነበር። የሰውን ልጅ አይምሮ መፈተሽ ከህግ ይበልጥ እንደሚያስደስትም በዛው እየተማርኩና እየተደመምኩ የተለመደው ድምፅ ጆሮዬ ውስጥ ልቅ ሲል ተሰማኝ።
የት ነው የደበቅሽው የአባቴን ወርቅ?
ከየት መጣ ሳንል አዲስ መፈክር ይዞብን መጣ። ገና እግሩ ወደ ሳሎን ከመርገጡ ነበር እቃውን ማተረማመስ የጀመረው። እኔና እማዬ እየተሳቀን ባለንበት ቆመን ቀረን። ቴዲ ተንደርድሮ በእጅ ያለውን መጽሐፍ ተቀብሎኝ ባንዴ ይቀዳድደው ጀመር። ስሜቴን መቆጣጠር አቅቶኝ መጮህ፣ ማልቀስ፣ መታገል ጀመርኩ። የእማዬን ጩኸት የሶስታችንን ግብ ግብ ተከትሎ ነበር ሙሉ ቀን ሳናስበው ብርግድ ብሎ የተከፈተውን በር ተከትሎ ወደ ውስጥ የገባው። የተፈጠረውን ነገር ለማስታወስ እስከሚቸግረኝና ማንን መገላገል እንዳለብኝ ማወቅ እስኪሳነኝ ቴዲን መሬት ላይ ያንከባልለው ጀመር። የእማዬ የእሪታ ጩኸት ተከትሎ እኔ ከነበርኩበት ደንዝዤ ቀረሁ። የሰፈር ሰው ተሰበሰበ። ነገሩ ሊገባኝ አልቻለም። መቼ ተጀምሮ መቼ እዚህ እንደደረስን አላውቅም።
ቴዲ ክፉኛ ተጎድቶ እሱን ይዘን ነበር ሆስፒታል ራሴን ያገኘሁት። እስካሁን ደንዝዣለሁ። ዶክተሮቹ አጥንቱ ላይ ከፍተኛ ጉዳት እንደደረሰበት ነበር የነገሩን። እግሩና እጆቹ ተጎድተዋል። እጆቹ አልኩ ለራሴ መለስ አድርጌ። እስከዚህ ጊዜ ድረስ ሲያሰቃዩኝ የነበሩት እነዛ እጆቹ አልኩ። ነርቩ መነካቱንና ክትትል እንደሚያስፈልገው ተነገረን። ሆስፒታል ትንሽ ቀን ቆየን። ከሙሉ ቀን ግን አንድ ምላሽ አልነበረም። አይኔ አሁንም ወደ ውጭ ያማትራል፣ ግን እሱ አልነበረም። እናቴ የእናት አንጀት ሆኖባት ይሆን መንሰፍሰፏን አላቆመችም። እኔ ግን እሷን የሆነ ራሴን ማንም መደገፍ እንዳለብኝ ነበር ግራ የገባኝ። ከሳምንት በኋላ ወደ ቤታችን ተመልሰን ቴዲ ቀኝ እግሩና እጆቹ ላይ በደረሰበት ጉዳት አማካኝነት ነርቩ ተጎድቶ እድሜ ልኩን ሲያንገላታት የነበረችውን እናቴ እጅ ላይ ነበር የወደቀው። የደከመ ጎኔን ለማሳረፍ ወደ መኝታ ክፍሌ ዘለኩ። መስኮቱ ላይ እቃ እንዳለ ተመለከትኩ። እምባዬ ግጥም ሲል ታወቀኝ። ቀረብ ብዬ ተመለከትኩት። አንደኛው እትም ባይሆንም ራሱ የተቆለፈበት ቁልፍ ነበር። እንደ ማልቀስ ብዬ መጽሐፉን ወደ ደረቴ ያስጠጋሁት። ከፈት ሳደርገው ከፊቱ ገጽ ላይ የእጅ ጽሑፍ አስፍሮበታል።
ፍቅር፣ የኔ ፍቅር፣ የኔ የመጽሐፍ አጋር ነበርሽ። ላደረግኩት ነገርና አንቺ ላይ ላደረስኩት እንግልት ይቅርታ ልጠይቅሽ እወዳለሁ። ወንድምሽ እጅና እግሩ መጎዳቱን ከመላኩ ሰማሁ። ምንም የምንበካበት ስራም ባይሆን የምታበሉትና የምታጎርሱት እጆቹ እናቱና አንቺ እህቱ መሆናችሁን በዚሁ አጋጣሚ ቢገነዘብና ልብ ቢገዛ ደስተኛ ነኝ። እኔ ወደ ግዳጄ ተመልሻለሁ። ከአንቺ ጋር ያሳለፍነው 4 ወራት ፈጽሞ እንደማረሳቸው ስነግርሽ በደስታ ነው። የተሰጠኝን ኃላፊነት በመሳትና ባደረግኩት ጉዳት ቅጣት እንድቀጣ ብይን ተበይኖብኛል። እሱን ስጨርስ ቀጣዩ እርምጃዬ ምን እንደሚሆን አላውቅም። በቻልኩት መንገድ ላገኝሽ እሞክራለሁ። እባክሽን ራስሽን አጠንክሪ፣ ትምህርትሽን ጠንክረሽ ተማሪ። ካለሽበት መጥቼ እንደማገኝሽ ቃሌ ነው። ጊዜ ቢፈጅም እመለሳለሁ። እስከዛው በመጽሐፍቶችሽ ጓዳ አስቢኝ። በምታነቢያቸው ቃላቶችና አረፍተ ነገር እኔን ሳይኝ። መልኬ እንዳይጠፋብሽ ሁሌም ዓይንሽን እየጨፈንሽ በገጸ ባህሪው ውስጥ ከተሽ አስቢኝ። መጽሐፍ ሰውን ሙሉ ያደርጋል። ማንበብሽን እንዳታቆሚ። ያንቺው
ይል ነበር። መጽሐፉኑ ይበልጡ ወደ ደረቴ ጥብቅ አድርጌ ያዝኩት። ሌላ ሰው ራሴ ላይ መስርቼ ሕይወቴን በአዲስ ቁልፍ ከፍቼ ልጀምረው በራሴና በሱ ስም ቃል ገባሁ።